ይሄንኛው ግን ከውጭ ከመጣበቅ ይልቅ እንደውም ደም በሰውነታችሁ በደም ስራችሁ ውስጥ እንደሚዞረው ሴጣን በሰውነት ውስጥ እንደሚዞር አድርጎ ነው ያስቀመጠው።
ይሄ እኮ ቅድም ነግሬሃለሁ እኮ ተናግሬያለሁ ቅድም። እንደዚህ የመሆን ብቃት አለው ሰይጣን። ትክክል ነው። ሰይጣን በሰው ልጅ ደም ስር ውስጥ የመዘዋወር ብቃት አለው፣ ይዘዋወራል ማለት ነው።
ብቃት አይደለም የሚለው፣ ብቃት አለው ሳይሆን ይዞራል ነው ያለው።
አዎ ይዞራል ማለት ነው።
ብቃት አይደለም ያለው።
ይዞራል ማለት እኮ እንደዚህ እንትን እ
Which means አለ ማለት ነው። Which is አለ ማለት ነው።
Which is ማለት
በሰው ደም ውስጥ ሴጣን ይዞራል።
አዎ ይዞራል። አዎ።
የነብዩ ግን ምንድን ነው እሱ? ለእያንዳንዱ ቀሪን አላችሁ አይደለ? ጂኒ ከጂኒ የሆነ
ያው ጓደኛ።
So ያ ጓደኛችሁ ከውጭ ነው ከውስጥ በደማችሁ ውስጥ ነው የሚዞረው?
እሱ በውስጡም ሊገባ ይችላል። አንዳንዴ በውስጡም ገብቶ እንትን ሊል ይችላል፣ በውጭም ሊሆን ይችላል።
በቃ Okay። በውስጥም በውጭም ሆኖ ያ ቀሪኑ okay።
ተመስሎ ይመጣል።
ስለዚህ ያ ጓደኛ ያልከው አጋንንት ጂኒ በውስጥህም ሆኖ በውጭህም ሆኖ እንደፈለገ ይሆናል። ሙሐመድ ሲለየው ከሌሎቹ የኔ ሰልሟል አለ፣ which is ለመልካም ነው የሚያዘኝ አለ። ያ ማለት ለእሱ ወይን ሰብኮት ነው የሰለመው አይደለ?
ሰብኮት አይደለም፣ ሰብኮት ሳይሆን አላህ ሱብሓነሁ ወተዓላ በራሱ ነው ያሰለመለት።
Okay፣ በምን አወክ በራሱ እንዳሰለመለት?
ሀዲሱ እንደሚለው እንደዛ ነው የሚለው። ቅድሙ ሀዲስ ለእኔ አላህ አስልሞልኛል
አስቀድሞ ግን ሙስሊም አልነበረም አለ ሴጣኑ?
አልነበረም።
ስለዚህ ሙሐመድ ላይ ነው የሰለመው።
አሰለመልኝ ነው ያለው። የቅድሙ ሀዲስ አምጣ እስኪ።
Okay። ስለዚህ እሺ አላህ አሰለመለት። ስለዚህ ለአንተ የተላከው አጋንንት ወይንም ሴጣን የሰለመ ነው ወይንስ ያልሰለመ?
ካፊር ነው።
Okay፣ ለአንተ ካፊር ነው። ለሙሐመድ ግን ሻዳ የያዘ ነው። ሻዳ በሙሐመድ ስም ነው የያዘው? በማን ስም ነው የያዘው?
አላህ አሰለመልኝ ምንድን ነው ነገርኩህ እኮ፣ አላህ ሱብሓነሁ ወተዓላ አሰለመልኝ አለ እኮ። የግድ እኮ በሆነ ሰው እኮ
እኮ ሻዳ የሚይዘው በማን ነው? ሻዳ ዞ ነው አይደለ? አንድ ሰው አንድ ወደ እስልምና የሚገባ አካል ሻዳ ሳይዝ ነው እንደ እስልምናን የሚቀበለው? አንድ ሰው ሙስሊም ለመሆን ወይንም አንድ አጋንንት ሙስሊም ለመሆን ሻዳ መያዝ አለበት። አ?
አጋንንት ሸሃዳ መያዝ አለበት የሚል ነገር የለም። አላህ ሱብሓነሁ ወተዓላ አገራለት ወደ አሰለመልኝ ማለት በጥሩ ነገር ያዘኛል እንጂ በመጥፎ ነገር አያዘኝም።
ስለዚህ
አላህ ሱብሓነሁ ወተዓላ ወደ እስልምና አመጣውና በቃ በጥሩ ነገር ነው የሚያዘኝ፣ በመጥፎ ነገር አያዘኝም አለ።
እንስማማሽ። መልካም። ስለዚህ የመሐመድ አጋንንት ጥሩ ነገር ነው የሚያዘው፣ አንተ ላይ ያለ አጋንንት ግን ጥሩ ነገር አይደለም የሚያዝህ።
አይዋ።
መልካም። ስለዚህ አንተ የምትነግረኝ በአሁኑ ሰዓት ጥሩ መሆኑን በምን አውቃለሁ? ምክንያቱም አንተ ላይ ያለ አጋንንት መጥፎ ነገር እየነገረኝ ላለመሆኑ ምንድን ነው ማረጋገጫ?
መጥፎ አለመሆኑ፣ መጥፎ ለመሆኑ።
ምክንያቱም አንተ አጋንንት አለብህ፣ ጓደኛ አለህ አጋንንት፣ አንተን አጋንንት ያዝሃል። አንተን የሚያዝህ አጋንንት ደግሞ ለመጥፎ ነው። ስለዚህ አንተ የምትናገረው ሁሉ መጥፎ ላለመሆኑ ምንድን ነው ዋስትና? ምክንያቱም አጋንንቱ ያዝሃል አንተን፣ እሱን ደግሞ ታምኑታላችሁ። አጋንንታችሁ ደግሞ ካፊር ነው የእናንተ አልሰለምም።
አናምነውም። አጋንንት አናምንም።
እ?
አጋንንት አናምንም።
አጋንንት ማለት ጅኒ ማለት ነው።
አናምነውም ነው ሳልኩ ይገባኝ።
ያ አትመኑ፣ ችግር የለውም። ግን ያዝሃል አይደለ? ጓደኛህ ነው አይደለ? ጓደኛ አለ፣ ያዝሃል። So ያ ጓደኛህ የሚያዝህ ከሆነ ለሙሐመድ መልካሙን እንዳይሰራ ያዘዋል። ለአንተ ግን የሚያዝህ መጥፎ ነገር እንድትሰራ ነው። ስለዚህ አንተ ያንን የሚያዝህ ከሆነ አጋንንት በአንተ ላይ ካለ still አንተ የዛ ተገዢ ነህ ማለት ነው ያጋንንቱ።
አይደለም።
ስለዚህ የምነግረኝ ነገር ሁሉ የአጋንንት ውጤት ይሆናል ማለት ነው።
እኔ አይደለም፣ አይደለም። እኔ ቁርአንና ሐዲስ የሚከተል ከሆነ አጋንንት አልተከተልኩም ማለት። ለምሳሌ ቁርአን አላህን አምልክ ይለኛል አይደል? ቁርአንና ሐዲስ አይደል? እኔ ቁርአንና ሐዲስ በትክክል የሚከተል ከሆነ ማለት ነው እ
አጋንንቱም እኮ ይልሃል እኮ አጋንንቱም እኮ ይልሃል። አጋንንቱም እኮ ይላሉ።
አይለኝም። አይሉም።
እ?
አይሉም።
እንዴ
አላህን አምልኩ አይሉም። ለአላህ ስገዱ አይሉም።
No No ይላሉ።
አይሉም።
ምክንያቱም ቆይ
አይሉም፣ አይሉም።
አጋንንት ተወህ እንዴ ሲባላል አላህ ራሱ አልተውኩትም አለውኝ ብሎ የመጣው።
እ?
አጋንንት ተወህ ሆይ ሲባል ሙሐመድ፣ አላህ ደግሞ ምን አለ? አልተውኩትም አልተለየሁትም ብሎ መጣ አይደል እንዴ?
አጋንንት ነው አለው።
No፣ አላህ ነው እንጂ ያለው።
እስቲ ድገምልኝ አሁኑ።
ለምሳሌ አንተ እውቀት ከመናገር ይቅደም ሚል ነው ስምህ። ከዛ ቃል ብዬ ብጣራ አቤት አትልም አይደል አንተ? ወይንም ደግሞ ካሊድ ብል አቤት አትልም።
እሺ።
ትላለህ።
ካሊድ ካልከኝ አልልም።
ምክንያቱም ያንተ ስም ስላልሆነ አይደለ አትልበት ምክንያት።
አይዋ።
Okay። ስለዚህ አላህ ሳይጠራ ሴጣን ሲጠራ አቤት ብሎ አላህ ምላሽ ከሰጠ ስለዚህ አላህ ሴጣን ይሆናል ማለት ነው። ወይ ልክ አንተ ካሊድ ብዬ ስጣራ አቤት ማትለው ካሊድ ስላልሆንክ ነው። ካሊድ ቢሆን ስምህ ደግሞ ካሊድ ስል አቤት ትላለህ አይደለ?
እሺ።
መልካም። ሳሂህ አል ቡካሪ 4950 ላይ ለምሳሌ ሙሐመድ ሴጣን ተወህ ወይ ሲባል አላህ ደግሞ አልተውኩትም አልተለየሁትም ብሏል። Which is የሚያሳየው ምንድን ነው? የሙሐመድ ሴጣኑ ራሱ አላህ እንደሆነ ነው ማለት ነው።
ሐዲሱን አምጣልኝ እስቲ ላንብበው። በአረብኛ አምጣልኝ።
ክርስቲያን check አድርገው።
እሺ ላንብብልህ ወንድማችን።
አረብኛ አድርገው፣ ወደ ላይ አውጣ፣ ወደ ላይ አውጣልኝ። አረብኛ
የተለየ ምንም ትርጉም የለውም። በነገራችን ላይ ምንም አተረጉም። ቀጥልሽ።
እሺ። قال سمعت جندب بن سفيان رضي الله عنه اشتكى رسول الله صلى الله عليه وسلم فلم يقم ليلتين أو ثلاثا فجاءت امرأة فقالت يا محمد إني لأرجو أن يكون شيطانك قد تركك لم أره قريبك منذ ليلتين أو ثلاثا فأنزل الله والضحى والليل إذا سجى ما ودعك ربك وما قلى። ምንድን ነው እስቲ አልገባኝም። ምን ፈልጋችሁበት ነው በዚህ ሐዲስ እስቲ?
መልካም።
Okay።
ሙሐመድ ታሞ ነበር አይደለ?
እሺ።
ታሞ ለ2 ለ3 ቀን ያህል ደግሞ ጸሎት አልመራም ነበረ። ከዛ አንድ ሰው መጣችና ቀሪንህ ወይንም ሴጣንህ ተወህ ወይ አለችው አይደለ? ከዛም አልተውኩትም አልተለየሁትም በጠዋቱ እምላለሁ በረፋዱም የሚለውን የቁርአን ክፍል ሱራ 93 ቁጥር 1 እስከ 3 ያለውን አላህ አወረደ ማለት ነው። አልተውኩህም አልተለየውህም በረፋዱ እምላለሁ። ቁርአኑን ክፍል አንብበው እናንብበው፣ ክፈተው ቁርአኑን ክፍል የሚለውን አላህ አወረደ ማለት ነው። ሴቷ ያለችው ምንድን ነው? ሴጣንህ ወይንም አጋንንትህ ቀሪንህ ተወህ ወይ ነው። አላህ ደግሞ ምን አለ? አልተውኩህም አልተለየውህም አለው አብሬህ ነኝ አለው። Look፣ በረፋዱ እምላለሁ በሌሊቱም ጸጥ ባለ ጊዜ ጌታህ አላሰናበተህምም አልጠላህምም ብሎ አወረደ አላህ። ስለዚህ ጌታው ማን ነው? እሱ ሴጣኑ ነው ወይንስ አላህ ነው?
ጌታ አላህ ነው።
ሴቷ የጠየቀችው ምን ተወህ ብላ ነው?
ሰይጣንህ ተወህ ወይ ማለት ተሻለክ ወይ ማለቱ እኮ እሱ ሲታመም ማለት ነው። በቃ ማውራቱን ንግግሩን ምናምን ሲተው ሴትዮዋ እኮ ሙስሊም አይደለችም፣ ካፊር ነች።
እሺ።
እስቲ አዲስ ማን ነበረች? እስቲ አረብኛ ነው ምጣልኝ።
አረብኛውን አድርግለት።
حدثنا زهير حدثنا الأسود بن قيس።
ስሟን አይጠቅስም። በቃ ስሟን አይጠቅሰውም።
قال جندب بن سفيان رضي الله عنه قال اشتكى رسول الله صلى الله عليه وسلم فلم يقم ليلتين أو ثلاثا فجاءت امرأة فقالت يا محمد إني لأرجو أن يكون شيطانك قد تركك لم أره قريبا። እስኪ ትንሽ ከፍ አድርገው እስኪ ከፍ አድርገው እስኪ ከፍ።
የመጨረሻው ነው።
ማለት ልጅቷ እንደዛ ያለች እኮ ምንም ብትሆን
ለማንኛውም አሁን አሁን እቺ ሴትያ ያለችው ማለት ነው ያለችው ሸይጣንክ ተወክ ወይ ማለት እንደ ስድብ ነው የተጠቀመችው። እሷ ሲያመው በቃ ይህን ማውራትህን አንድ አምላክን አምልኩ የሚለውን ነገር ተውክ ወይ፣ አረፍክ ወይ፣ እንደዚህ ሆንክ ወይ፣ እንደዚህ አመመክ ወይ ምናምን ብላ ምናምን ጠየቀችው አይደል?
ስለዚህ አላህ ደግሞ እኔ ነኝ ሴጣኑ አልተውኩትም ብሎ ምላሽ እየሰጠ ነው።
የዛኔ ደግሞ አላህ ሱብሓነሁ ወተዓላ እሱ እንዳያበላሽረው ለሙሐመድ መልስ እየሰጠ ነው። እኔ አንተን አልተውኩህም።
ስለዚህ ሙሐመድ no፣ እሷ ያለችው ምንህ ተወህ ነው ያለችው። ሴጣን ተወህ ወይ ነው ያለችው አይደለ?
አይ፣ እሷ እንደዛ ያለችው እንደ ስድብ ነው፣ እየሰደበችው ነው።
ስለዚህ አልተውኩም አልተውኩም ቆይ፣ አልተውኩም አልተለየውም ብሎ ደግሞ የመለሰው ማን ነው? አላህ ነው። እሷ ተወህ ወይ ያለችው ማን ነው? ሴጣኑን። መልካም። ስለዚህ አላህ አልተወም አልተለየውም። እሷ የጠየቀችው ማንን ነው? ሴጣኑን። አላህ ደግሞ ምላሹ ላይ እኔ ነኝ ብሎ መጣ ማለት ነው፣ ሴጣን ሲባል። መልካም። ስለዚህ ያመመው ያመመው
ረግጣ የኔን እኮ አልሰማኸኝም።
ሰማው፣ ያመመው ሙሐመድን ያሳመመው አላህ ነው ወይንስ ሴጣኑ ነው
አላህ ነው።
ያሳመመው?
አዎ።
Okay። ስለዚህ ለዛ ሴጣን የተባለው አላህ ነው ማለት ነው።
አይደለም። ቅድም እኮ ነግሬሃለሁ። እቺ ሴትያ ሰይጣንክ ተወህ ወይ ብላ ያለችው እንዴት መሰለ? እንደ ስድብ ነው የተጠቀመችው። እሱን የሰደበችህ ነው፣ የሰደበችው ነው። ሰይጣንክ ተወህ ወይ ምናምን ብላ ስትለው ማለት ነው። እንደ ስድብ ይህንን ቃል የተጠቀመች ነው እሷ ማለት ነው።
መልካም፣ እሺ። ስለዚህ ህመሙ የአላህ ነው የሚያሳምመው፣ አላህ ነው እንትን ያለው፣ ሴጣኑ አይደለም። ምክንያቱም ሴጣኑ ጥሩ ጥሩ ነው የሚያሰራው፣ አላህ ደግሞ መጥፎ መጥፎ ነበር የሚያሰራው ማለት ነው። ምክንያቱም ያሳምመው ነበረ። እውነት ነው። በዚህ logic ከሄድን አላህ ሴጣኑ ሲባል አቤት ማለቱ ትክክል ነው። ሴጣን ደግሞ መልካም ያሰራል መባሉ ትክክል ነው በአንተ logic። ምክንያቱም ሴጣኑ መልካም ያሰራዋል፣ አላህ ደግሞ ያሳምመዋል። ህመሙ ሴጣኑ የአላህ ነው ስላልክ ማለት ነው። ለምሳሌ ከዛ ውስጥ አንዱ ከ6 ወር እስከ 3 ዓመት ድረስ በ Islamic እንትን ውስጥ ታሪክ ውስጥ እንኳን ድግምት ተሰርቶበት ነው ተብሎ የመሰራው ማያውቅ፣ እንዲሁም ደግሞ ከሚስቶቹም ሳይገናኝ የተገናኘ የሚመስለው፣ ያደረገውን ያላደረገ ይመስለው ነበረ። ይህንን ሁሉ ሲያደርገው የነበረው አላህ ነው። ቀሪኑ ግን ሴጣኑ ደግሞ ጥሩ ጥሩ ነበር የሚያሰራው። ለምሳሌ ዘካ ያሰጠው ነበር ብሎናል ቅድም። ዘካ እንዲሰጥ፣ ጸሎት እንዲያደርግ ምናምን ያደርገው ነበር ቀሪኑ። በተቃራኒው ግን አላህ ደግሞ ምን ያደርገው ነበር?
እንደዛ የሚል ነገር አለ እንዴ?
ያሳምመው ነበረ፣ እንደዚህ ያደርገው ነበር ማለት ነው።
ሰደቃ እንዲሰጥ ያዘው ነበር የሚል ነገር አለ እንዴ?
ቅድም ጠይቆህ ነበረ፣ ክርስቲያን ጠይቆህ አንተ ላይ ያለው ቀሪን ወይንም ሴጣን ለመጥፎ ነው የሚያሰራኝ ስትል፣ okay አላህ ሙሐመድ ላይስ ያለው ሴጣን ብሎ ሲልህ፣ ለምሳሌ ሰደቃ እንዲሰጥ እንደዚህ እንትን ይለዋል እንዴ ሲልህ አዎ ለጥሩ ጥሩ ነው የሚያደርገው፣ ለጥሩ ነው የሚያዘው ሙሐመድን አልከን። ሙሐመድ ላይ ያለው ቀሪን ወይንም ደግሞ የተቆራኘው አጋንንት ጅኒ ምንድን ነው? ጥሩ ጥሩ ነገር ነው የሚያሰራው። Which is መልካም መልካም ብቻ ነው የሚያሰራው። ተስማማን። መልካም ብቻ የሚያሰራው፣ መልካም የሚያስደርገው ከሆነ በተቃራኒው ደግሞ አሁን በነገርከን መሰረት ህመሙ ምኑ ምኑ ደግሞ ችግሮቹ አላህ ነው የሚያደርግበት። አላህ ይጎዳዋል፣ ሴጣኑ ደግሞ ይጠቅመዋል።
ህመም እኮ ጉዳት አይደለም። አንድ ሰው ሲታመም በህመሙ ልክ እኮ አጅሩንም ከፍ ሊያደርግለት ይችላል። ደረጃውን ከፍ ያደርግለታል በህመም ምክንያት ማለት ነው። አው ህመም የሚባለው ነገር አሁን ለዛቱ ሲታይ እንደኛ ስናየው መጥፎ ብንለውም እንኳ ለኸይር ነው። ኸይርን ነገር ይዞ ነው የሚመጣው ማለት ነው።
እንጃ ብቻ maybe በደንብ ያው ሴጣንን ለማባረር ምንድን ነው የምትጠቀሙት?
አሁን ለማንኛውም ማለት ነው አሁን ለምሳሌ አንተ ራስህ ጥያቄ ልጠይቅህ።
እሺ ሴጣንን ማባረሪያ ምንድን ነው የምትጠቀሙት?
አንተ ራስህ ብትታመም ማለት ነው ያሳመመህ ማን ነው? ፈጣሪህ ነው። ያንን ህመም ሲያሳምምህ አንተ መጥፎ ስለሆንክ በአንተ ላይ መጥፎ የሰራ ነው ማለት ነው ሲታመም?
ያሳመመህ No.
አይደለም። እሱም እንደዛ አይደለም።
አይ
አሁን አላህ ራሱ ቢያሳምመው እንኳን መጥፎ ነገር አይደለም፣ ለሱ ኸይር ነገር ነው።
አይ No. No.
እኔ ተስማማሁልህ። በቃ ያንተን አስተምሮ ተስማምቼልሃለሁኝ። ምክንያቱም ተቀብያለሁኝ ያንተን አስተምሮ። የእኛ ጋር ከጠየቀኝ እሱ መልስልሃለሁ። የእናንተን ተቀብያለሁኝ። Everything እንትኑ ቀሪኑ መልካም ነው የሚያሰራው። ጅኒው አጋንንቱ ሙሐመድ ላይ ያለው ለሙሐመድ መልካም መልካም ብቻ ነው የሚያስደርገው። ጉዳት ነኮች ደግሞ ሙሐመድ ራሱን ለማጥፋት የሚታገልበት ነበረ፣ struggle ያደርግ ነበር። ከሚስቶቹ ሳይገናኝ ተገናኘ ይመስለው ነበረ። ያላደረገውን ያደረገ ይመስለው ነበር። እነኛም ሁሉ ሲያስደርገው የነበረው ደግሞ ሲያሰቃየው የነበረው አላህ ነው። ተስማምቻለሁ። Anyways ይህንን አጋንንት እናንተ አሁን ለማባረር ምንድን ነው የምትጠቀሙት?
አላህ አይደለም።
አጋንንት የቱን አጋንንት?
ማለት ጅኒ አሁን ለምሳሌ ወደ እናንተ እንትን እንዳይል ማባረሪያ መንገድ ይኖረዋል።
አሁን ያን ቀሪን የተባለው ሳይሆን ለምሳሌ ልክፍት እንትን የሚባል ነገር አለ። ለምሳሌ ራሱን የሚቆጣጠረው አንዳንዴ ይቆጣጠረውና ለምሳሌ ይሄን ከተቆጣጠረኝ ሸይጣን ማለት ነው ወደ እሱ ነው የሚመራኝ። ሙሉ ይሲተኛል። በቃ ሰይጣን ነው የሚመራኝ ማለት ነው። አሁን በአሁን ሰዓት አሁን ሰይጣን እንትን ብሎ ያለ እንጂ አሁን ሰይጣን አልተቆጣጠረኝም በአሁን ሰዓት ማለት ነው። እሱ ላይ አይደለም የሚመራኝ እኔን ማለት ነው። ነገር ግን አንዳንዴ በኢባዳችን አላህን በማምለካችን ክፍተት በሚኖር ጊዜ ያን ክፍተት አይቶ ይቆጣጠርና እሱን የፈለገው ብቻ ያሰራል። እንደዚህ ጊዜ ከፈለከበት በጊዜ በዛን ጊዜ ማለት ነው የማስወገጃ እንትን አለን። በቁርአን እንትን ማለት ይቻላል። ቁርአን በመቅራት ማለት ነው።
መልካም እሺ፣ እመለሳለሁኝ ወደ አንተ። እሺ እመለሳለሁኝ። ካሊድ ካሊድ አለ ሙዝ profile I think ኤን ነኝ ኢትዮጵያ ምናምን።
መርሐባ።
ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አለ ነው ካሊድ። በቃ mute አድርግ፣ በኋላ እመለሳለሁ አንተ ጋር። መጨረሻ ላይ ከጠየኩት ወደ አንተ ለመመለስ እና አጋንንትን ወይንም ደግሞ ጂኒ ማባረሪያ መንገድ የምትጠቀሙበት ምንድን ነው እሱ?
أعوذ بالله من الشيطان الرجيم።
Okay፣ እሱ ተተቀራ ጂኒ አጋንንት ሴጣን ወደ እናንተ አይመጣም ማለት ነው።
መምጣትና ያለ መምጣትን ሳይሆን ከመጣ በኋላ የምናባረርበት መንገድ ነው። ሰይጣን ከማንኛውም ሰው ጋር እንዳለ ታምናለህ አታምንም?
Okay፣
መጀመሪያ
አላምንም እኔ።
እሺ፣ መጀመሪያ ይሄን ወደዛ ከመሄዳችን በፊት በዚህ ሐዲስ ላይ ትንሽ እናውራ።
እናወራለን። ጥያቄውን የእኛው መልስልኝ ነው።
አልኩ እኮ أعوذ بالله من الشيطان الرجيم ካለን ከሸይጣን ተጠበቅን ማለት ነው። መጠበቂያ ነው እንጂ ሸይጣንን ማባረሪያ ወይስ ሸይጣን ወደኛ እንዳይመጣ ማገጃ አጥር አይደለም።
Okay፣ ስለዚህ ሰይጣን ከእናንተ ላይለይ ይችላል ማለት ነው።
ሸይጣን ከማንኛውም ሰው አይለይም።
ስለዚህ ከሁሉም ሰው ጋር አብሮ ነው ያለው ማለት ነው።
አዎ።
Okay፣ ስለዚህ ሰይጣን ማራቅ ማባረር አይቻልም ማለት ነው።
ማራቅ ማባረር ይቻላል።
በምን?
ነገርኩህ እኮ።
ምን?
أعوذ بالله من الشيطان الرجيم። أعوذ ይጠበቃለሁ፣ بالله ባላህ ይጠበቃለሁ፣ من الشيطان الرجيم እርጉም ከሆነ ከተባረረው ከሆነ ሸይጣን ባላህ ይጠበቃለሁ።
እንዳይመጣ ማድረግ አይቻልም።
እንዳይመጣ ማድረግ አይቻልም። አዎ አይቻልም። አዎ።
ቆይ ቆይ አንዴ አቡኪ ያደረግ ከአንድ ሰው ጋር
አቡኪ ቆይ፣ አቡኪ ቆይ፣ አብዱ።
እሺ፣ እንዳይመጣ ማድረግ አይቻልም። ማባረሪያ ብቻ ነው የሚቻለው። ሰው ወደ እናንተ እንዳይመጣ ማድረግ አይቻልም። Okay፣ ጀሚዕ ተርሚዚ 2882ን ክርስቲያን ክፈትልኝ።
ያ
አንዴ አዲሱን እንየው እስኪ። Okay ክርስቲያን ቀጥል። ብዥታ ነው እኔ ጋ።
Okay፣ እሺ፣ okay።
Narrated አኑዓይም ቢን ባሺር።
አረበኛውን አረበኛውን አምጣ፣ አረበኛውን አምጣልህ።
ተርጉምሽ።
ጠጋ አድርጎ ወደዚህ አይታየኝም።
የቋንቋ የሚያድን ይመስላችኋል ሙስሊሞች? አትድኑም። በነገራችን ላይ በቋንቋ።
አይ።
ችግር የለውም ክርስቲያን ክርስቲያን Please.
ቋንቋ መዳን ምናምን ተውና ተው፣ እሱን ቢጫውን አንሳ፣ ሰማያዊውን አንሳ።
Please.
ጮክ ብለህ እያነበብክ ተርጉም።
إن الله كتب كتابا قبل أن يخلق السماوات والأرض بألف عام ምንድን ነው የሚለው? አጠጋ አድርግ አይታየኝም። بألف عام أنزل منه اثنين ختم بهما سورة البقرة ولا يقرعون في دار ثلاث ليال فيقربها الشيطان. إن الله كتب كتابا አላህ ክታብን መጽሐፍን ጽፏል። قبل أن يخلق السماوات والأرض ሰማይና ምድርን ከመፈጠሩ በፊት፣ بألف عام ከ1000 ዓመት በፊት ማለት ነው። أنزل منه በሱ ላይ አወርዷል። آيتين ሁለት የቁርአን ምዕራፎችን ማለት ነው። ختم بهما በእነሱ ላይም አስቀምጧል፣ አደንግጓል ማለት ነው። ሱረት አልበቀራ ላይ ولا يقرأ ولا يقرنا
ወይቀርቡ
ولا يقرن ነው የምለው። አይቆረኝም ወይስ እሱን ሸይጣን አይጎዳኝም። في دار ቤቱ ላይ ከቀራ ማለት ነው። فلا ثلاثة ليال فيقربها شيطان 30 ነው የምለው።
ምን ማለት ነው?
አይቆረኝም ሸይጣን እነዚህን ቁርአኖችን ሱረቱል በቀራ የሚቀራበት ቤት ላይ ሸይጣን አይገባም ይላል። በጥቅሉ ቁርአኑ እንትኑ ሐዲሱን ከፈለክ
ቅድምም ላይ ቅድምም ላይ ነበረ እንዳይመጣ ማድረግ አይቻልም ወይ ስል አይቻልም ብለህ ነበረ።
ሸይጣን ቤት ውስጥ አይገባም። አዎ ሸይጣን ከሸይጣን የምንጠበቅበት መንገድ ነው እንጂ ከሸይጣን የምንጠበቅበት መንገድ ነው እንጂ እየተነገረን ያለው አሁንም ሸይጣን እንዳይቀርብ ማድረግ የሚል እዚህ ላይ ትርጓሜ ላይ ራሱ የሚያስይዝ ነገር የለም።
ሀሳብ ቀየርክ አሁን? ሀሳብ ቀየርክ? ቆይ ቆይ፣ ሴጣን እንዳይመጣ ማድረግ ይቻላል ወይ ብዬ ብልህ አይቻልም ብለህ ነበር።
እንዳይመጣ ማድረግ ይቻላል የሚላል እዚህ ላይ ሐዲሱ ላይ አሁን።
ምን ማለት ነው? እንዳይቀርብ ወደ እንዳይገባ ቤት ማድረግ ይቻላል ማለት ምን ማለት ነው?
እንዳይገባ ማድረግ ይቻላል ሳይሆን ከሸይጣን መጠበቅ ይቻላል ነው ማለት ያለው እዚህ ያዘው ቁርአን ይህ ሐዲሱ።
ምን ማለት ነው? እኮ እንዳይቀርብህ እንዳይመጣ ማድረግ ማለት ምን ማለት ነው?
መጠበቅ ትችላለህ በአላህ ስብሐነሁ ወተዓላ ከሸይጣን።
እኮ ወደ አንተ ወደ ቤቱ ነው የማይገባው አይደለ? ሴጣን ወደ ቤት አይገባም ማለት እንዳይመጣብህ ወደ አንተ ማድረግ ይቻላል ማለት ነው። ቤት ውስጥ ነው ያውም ቤት ውስጥ ለ3 ቀን እንደዚህ ከተቀራ ሴጣኑ ወደዛ ቤት አይመጣም። ስለዚህ እንዳይመጣ መከላከል ይቻላል ማለት ነው።
አስለን ሐዲስ ስንቀራ ሐዲስ ምን እንደሆነ ማየት ያስፈልጋል። ይሄ ሐሰን ሐዲሱ አንደኛ ደረጃ ላይ ይሄ ሐዲስ ገሪብ ነው። ገሪብ የሆነ ሐዲስ ደግሞ በሙስሊሞች ዘንድ አንደኛ ተቀባይነት የለውም። ማን እንደዘገበው ሐዲስ ሐዲሱ ገሪብ ነው።
እ? እ? ና ና ና ና ና ና ቆይ ተቀባይነት የለውም።
ገሪብ።
ማን ያለ ይህን ሐዲስ?
ይህ ሐዲስ ተቀባይነት የለውም። ምን ትላለህ?
ማን ያለህ? ከፍ አድርገው፣ ከፍ አድርገውና ማስረጃ አምጣልኝ።
ያ እያልኩ እኮ ነው። ሀዛ ሐዲሱን ሐሰኑን ገሪብ ማ ማዕና ገሪብ?
ተቀባይነት የለውም ማለት
ገሪብ ማለት ምን ማለት ነው?
ተቀባይነት የለውም ያለህን አንጣ። ገሪብ ማለት ተቀባይነት የለውም ያለህ ማን ነው? ገሪቡን ማለት ምን ማለት እንደሆነ ታውቃለህ? ቅድሚያ ተቀባይነት የለውም ሐዲስ ገሪብ ከሆነ ተቀባይነት የለውም የሚል አንድ ማስረጃ ስጠኝ።
ምን ማለት ነው?
አንድ ብቻ።
አንድም ሙስጠላህ ሐዲስ ቀርታል።
ክፈትና አሁን ማስረጃውን አሳየኝ።
እኔ ጋር ማስረጃው የሚከፍትበት እንትን translate የማደርግበት እንትን ስልክ የለኝም።
በቃ እሺ፣ ሲኖር መረጃ ይዘህ ታወራለህ ማለት ነው። Anyways ሐዲስም እንትኑ ማለት ዋና topic ኣችን ያ አልነበረም። Anyways ብዙ ጊዜ ስትመቱ ሐዲስን ዳኢፍ ለማድረግ አትሩጡ። የራሳችሁን አስተምሮ ለመካድ Please ቆይ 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 ቆይ፣ ሐዲስ ገሪብ ማለት ይኸውልህ መዓት ገሪብ የሆኑ ሐዲሶችን አመጣላለሁ እጅግ ተቀባይነት ያላቸው እንትን የሆኑ ማለት ነው።
ሐዲሱ ደዒፍ የምለው ገሪብ የምለውን እኮ እያየ ነው እዛ ላይ።
ሐዲስ ገሪብ ማለት ተቀባይነት የለውም ማለት አይደለም። ይህንን ሐዲስ ደግሜ በሌላ ቦታ ላይ ልሰጥ እችላለሁ፣ ገሪብ ቢባልም ማለት ነው። በስህተትም ሊባል ይችላል። ገሪብ ከሆነ ሁለት ሶስት ቦታ መገኘት አልነበረበትም። ይህንን ሐዲስ ግን እኔ በሌላ ቦታ ልሰጥ እችላለሁ።
በሌላ ቦታ ስላለ ማለት ነው። በስህተትም ገሪብ ሊሉት ይችላሉ። ገሪብ ማለት ዳኢፍ ነው ማለት ወይንም ደግሞ ደካማ ነው፣ ተቀባይ አይደለም ማለት አይደለም። ከዳኢፍ ይለያል ማለት ነው። Grade ኡ ምንድን ነው? አሳየው። ሐሰን ነው፣ ተቀባይነት ያለው authentic ነው። Anyways ዋና point ይሄ አይደለም። እንደተመታህበትም ገብቶሃል። እሱ ብቻ ሳይሆን ቆይ፣ ቆይ፣ ዋና point ስላልሆነ ነው።
ኧረ እኔ አልተመታሁም። እኔ አልተመታሁም።
ወደ ዋና ጥያቄ ልመለስና አንድ አዲስ grade ኡን አሳየው። Okay። ስለዚህ ሀዲሱ ይሄ ነው። ችግር አለ አሁን ሀዲሱ ላይ grade ላይ እ?
ቀጥሎ ያለው ቀጥሎ ያለው ነው እንትኑ ላይ ያለው
ምኑ ምኑ ላይ
Comma ውስጥ ያለው ምንድን ነው የምለው?
ችግር የለውም። አሳየህ እኮ ዳሩ ሰላም ነው የሚለው። እሱን grade ኡን የሰጡ ናቸው። ዳሩ ሰላም grade እንትን ነው እንጂ የእንትን ጉዳይ አይደለም። Anyways ወደ እንትኑ እንመለስና ሙሐመድ ለአጋንንቶች ሀዲስ ይቀራል I mean ያስተምራቸው ነበር አይደለ? ሌሊት ሌሊት እየሄደ ከአጋንንቶች ጋር ህብረት ያደርግ ነበረ።
አያደርግም።
ሌሊት ሌሊት ከአጋንንቶች ጋር ህብረት አያደርግም?
አዎ።
እርግጠኛ ነህ?
አዎ።
Okay። ሱናን አቢ ዳውድ 85ን ክፈትልኝ ክርስቲያን። Okay፣ አንብቦ ክርስቲያን። Grade ኡ ሳሂህ ነው፣ አልባኒ ነው ሳሂህ ያለው። ቀጥል።
Okay, narrated አላቅማ እንደዘገበው ይላል። I asked አብደላ ቢን መስዑድ፣ አብደላን ቢን መስዑድ ጠየቅኩት፣ "Which of you was in the company of the messenger of Allah on the night when the jinn attended him?" ምን አለ? እናንተ እነማን ነበራችሁ ከሙሐመድ ጋራ እሱ ሌሊት ሄዶ ለጂኒዎችን ቁርአን ሲቀራላቸው የነበረው ብሎ ይጠይቀዋል። He replied, "None of us was with him"፣ ማናችንም ከእሱ ጋር አልነበርንም ብሎ ይመልስለታል።
እሺ፣ አረበኛን አምጣና እኔም የተረጎምኩልህ ላንብብልህ ምን ምን እንደሆነ ደግሞ እዛ ላይ እኔ point ኡን ላስረዳ።
መልካም።
قلت لعبد الله بن مسعود من كان منكم ማን ነበረ ከእናንተ ጋር مع رسول الله صلى الله عليه وسلم ከነቢያችን صلى الله عليه وسلم ليلة الجن فقال ما كان معه منا أحد ማን ነው ከእናንተ ጋር አንዳችሁ ከነቢዩ ሙሐመድ صلى الله عليه وسلم ጋር የነበራችሁ ليلة الجن ጅኖቹ የመጡበት ምን ለማድረግ? فقال ما كان فقال አለ ما كان ማን ነበረ معه ከሱ ጋር منا أحد ከኛ መካከል ከአንደኛችሁ ማን ነበረ ብሎ እየጠየቃቸው ነው። እዚህ ጋር የታለ ጂኒው ጋር ነቢዩ ቁርአን ሲቀሩ የነበሩበት ምን እንትን መንገድ?
ይሄ ክርስቲያን ጨምሮበት ነው። ማን ነው ጨመረ ያለ? እኔም እንዲጨመር አልፈልግም። ቁርአን ቀሩላቸው የሚለው። ስለዚህ መሐመድ ከአጋንንቶች ጋር ነበር አይደለ? ሌሊት።
ليلة الجن እኮ ነው። ጂኖቹ ወደ ሙሐመድ የመጡበት ቀን ነው ሌሊት ነው የተባለ ያለው። ለምንድን ነው የመጡት ጂኖች?
ችግር የለውም፣ ችግር የለውም። ስለዚህ የዛን ሌሊት ብቻውን ሙሐመድ ከጂኒዎች ጋር በነበረበት ሌሊት ማንም አልነበረም አይደለ? ጂኒ ሙሐመድ እና ጂኒዎች ብቻ ነበሩ።
ለምንድን ነው የመጡት ጂኖች? መጀመሪያ ጂኖች ለምንድን ነው የመጡት?
ጂኒዎች አይደሉም የመጡት፣ ሙሐመድ ነው ወደ ጂኒዎቹ ሄደው። Anyways ግን
የታለ ሄዶ የምል?
ቆይ ቆይ፣ ችግር የለውም። ምክንያቱም የተገናኙበት ቀን ነው።
ቆይ ያለው ሄዱ የምለውን አሳየኝ። አየህ።
ችግር የለውም። እሱን አሳያለኝ። ተረጋጋ።
እሺ።
ጂኒዎችም መጡ ብትለኝ እኔ እስማማለሁኝ፣ ለውጥ ስለማያመጣ ሁለቱ ብቻ ስለተገናኙ ማለት ነው። ምክንያቱም መሐመድና ጂኒዎቹ ብቻ ስለሆነ የሚገናኙት፣ ጂኒዎቹም ወደ መሐመድ መጡ፣ መሐመድም ወደ ጂኒዎቹ ሄደ። የተወሰነ implication ቢኖረውም ነገር ግን በሁለቱም ብትሄድ ሁለቱ ብቻ ናቸው የተገናኙት፣ ጂኒዎችና ሙሐመድ። የኔ የመጀመሪያው point እንዳዘነጋ ሙሐመድ ከአጋንንቶች ጋር ወይንም ከጂኒዎች ጋር ህብረት ያደርጋል፣ ቁርአን ይቀራላቸዋል፣ ይገናኛሉ ስልህ never ብለኸኛል አይደል? ውሸት ብለኸኛል።
እስኪ ህብረት ያደርጋል፣ ቁርአን ይቀራላቸዋል። የቱ ጋር ነው ያለው?
Okay፣ ይሄ አሁን የተገናኙት ምን ሊያደርጉ ነው? ከአጋንንቶቹ ጋር እንደተገናኙ ተስማምተናል። ማንም ሰው አላየም። ጂኒዎቹና ሙሐመድ የተገናኙ ቀን፣ አብረው ህብረት ያደረጉ ቀን፣ የተገናኙ ቀን ማንም አላየም። መልካም፣ ሳሂህ ሙስሊም
እሺ፣ ማንም አላየም። ጂኒዎቹ ግን ምን ለማድረግ እንደመጡ ልትነግረኝ ትችላለህ?
ችግር የለው። 450 ጂኒዎቹ አይደሉም የመጡት፣ መሐመድ ነው የሄደባቸው። ላሳያ፣ 450 ኤና ክፈትልኝ። አረብኛውን አድርግለትና ራሱ ይሄድበት፣ ረጅም ስለሆነ አዲሱ።
አዎ፣ ከግማሽ አካባቢ አድርገህ ሂድልን አንዴ። ቅድም እኔን ያረምከኝንም በዛው ታገኘዋለህ። እሺ ቀጥል።
እሺ፣ فقال علقمة أنا سألت ابن مسعود፣ እብኑ መስዑድን ጠየቅኩት እያለ ነው አልቀማ። فقلت هل شهد أحد منكم፣ ማን ከእናንተ የተጣደ مع رسول الله صلى الله عليه وسلم ከነቢያችን صلى الله عليه وسلم ጋር ليلة الجن ጂኖች የመጡበት ቀን? قال لا ማንም የለም አለ። ولكن ነገር ግን كنا مع
አስተውል አስተውል ወንድማችን፣ ቅድም እዛ ጋር ማንን ነበር የጠየቀው? እንትና ኢብን መስዑድን ነው አይደለ? ምን ብሎ ማን ነበረ ብሎ ጠይቆት ነበረ። ቀጥል፣ አሁን ቀጥል። ስለዚህ አሁን እየጠየቀው ነው።
ኢብን መስዑድ ማንን የጠየቀን አለው?
ቀጥል ቀጥል፣ ችግር የለው።
አሁንም እኮ ኢብን መስዑድ ነው የተጠየቀ ያለው።
ያ ቅድምም የተጠየቀው እሱ ነበረ።
አዎ።
ያ
قال አለ።
ቀጥል።
لا ولكن ነገር ግን كنا ነበር مع رسول الله صلى الله عليه وسلم ከነቢያችን صلى الله عليه وسلم ጋር ነበረ ليلة ذات الليل የዛችን ሌሊት ማለት ነው። እስኪ ትንሽ ቀረብ አድርግ። አሁል አጣናቸው አለ። فالتمسناه ፈለግናቸው في الأودية በዛች አካባቢ ላይ ማለት ነው፣ በዛ ሜዳ ላይ والشعاب በሸለቆችን ላይ። فقلنا ستطير በረሩ እንደ أو اغلي أو اغتلي ወይስ ተሸፈኑ እንደ አለ። قال فبتنا አደርን بشر الليل የዛን መጥፎ በሆነ ሌሊት እዛን ቀን አደርን አለ። بات بها በዛች ሌሊት አደርና قوم فلما أصبحنا በነጋ ጊዜ إذا هو جاء መጡ من قبل الحراء በጎሮው በዋሻው በኩል ወደኛ መጡ። قال አለ فقلنا አልናቸው يا رسول الله አንቱ ያላህ መልእክተኛ ወይ ቆይ እስኪ ቀስ አድርግ። فقدمناك فطلبناك فقدمناك መጠን فطلبناك ፈለግን فلم نجدك አላገኝንም። فبتنا አደረን بشر الليل የዛን ቀን በጣም መጥፎ የሆነ ሌሊትን አደርን። መጥፎ የሆነ ሌሊትን አደርን ማለታቸው እነሱ በማጣት ነቢዩን በማጣታቸው ሰግተን ፈርተን አደርን አለ። بات بها በዛን ቀን አደርን قوم ህዝቦቹ አደሩ። فقال አለ أتاني መጣኝ داعي ጠሪ መጣኝ الجن ከጅን የሆነ ተጠሪ የተጣራኝ መጣ አለ። فذهبت معه ከነሱ ጋር ሄድኩኝ አለ። فقرأت عليهم በእነሱ ላይ ቀራኝ ቁርአንን ቀራው።
ማን ሄደው? ማን ሄደው? ማነው ወደ እነሱ ሄደው?
ጂኒው እኮ መጥቶ ጠራኩ።
ከዛ ማነው ወደ እነሱ ሄደ?
ነቢዩ ናቸው።
እናመሰግናለን። ቀጥል።
قال አለ فانطلق ሄደ بنا ከኔ ጋር ሄደ። فأرانا አየን آثارهم ፋናውን ምልክቱን አየን። آثار ቲራና نيرانهم የእሳትን ፋና ማለት ነው። وسألوه ጠየቁ። زاد ጨመረ። فقال አለ لكم ይሄ ለእናንተ ነው። كل عظيم ሁሉም ትልቁ ذكر اسم الله عليه በዛ ቦታ ላይ ጅኖችን ይሄ ለእናንተ ነው ካሉ በኋላ የአላህን سبحانه وتعالى ን ስምን አወሱ። يقع في أيديكم በእጃቸው ላይ ወደቀ። أوفر ተለቀ። ما يكون ለሕ ምንድነው? እስኪ ወደዚህ ጠጋ አድርግ ትንሽ። እሺ لحما ፋፋ ማለት ነው። وكل بعرة ألقوا لديكم وكل بعرة بعرة የምለውን እንኳን አላወኩትም አረበኛው። علف لدوابكم ከዚህ በታች ያለውን ያው ብቀርም ችግር የለም፣ አልገባኝም።
መልካም። ዋናው point ኣችንም ከላይ ያለው ነበረ። ቅድም ምን ብዬ ነበረ? ሙሐመድ ከጅኒዎች ጋር ህብረት ባደረገበት ሌሊት ወይንም ደግሞ ከነሱ ጋር ቁርአንን በቀራበት ላይ ስል በፍጹም ከአጋንንት ጋር ከጅኒ ጋር ህብረት አያደርግም፣ ቁርአንንም አልቀራላቸውም የሚል ሙግት ስላነሳ ነው ወደዚህ ውስጥ የመጣ ነው። ከአጋንንቶች ጋር ህብረት እንዳደረገ፣ ቁርአንን እንደቀራላቸው፣ ከዛም እነሱ እንዳመኑና አላህ ሚስት የለውም ልጅ የለውም ብለው ምስክር ሰጥተው፣ እናንተ አሁን አላህ አልወለደም አልተወለደም ሚስት የለውም የሚለውን፣ I mean አላህ ልጅ የለውም ሚስትም የለውም የሚለውን ምስክርነት ከጅኒዎች ነው ያገኛችሁት። ሱረቱ ጅን 72ኛው ሱራ ከቁጥር 1 ጀምሮ ስታነበው ይህንን ታሪክ ሙሉን ታገኘዋለህ ማለት ነው። ምስክሩ ማን ነው?
ጂኒ ነው ያስተማረው። ጂኒ ነው ያስተማረው። ጂኒ ነው ያስተማረው።
አላህ ልጅም የለውም ሚስትም የለውም ብለው ምስክርነት የሰጡት ጅኒዎች ናቸው። ለጅኒዎቹ ደግሞ ሙሐመድ ሄዶ ከሰበካቸው በኋላ፣ ሌሊት ሄዶ ከአጋንንቶች ጋር ህብረት አድርጎ ካስተማራቸው በኋላ ነው እንደናንተ አስተምሮ ማለት ነው። ይህንን ህብረት እንዳደረጉ ከአጋንንቶች ጋር ህብረት እንዳደረጉ
አሁን ህብረት ማድረግ የምለውን ብቻ ማለት ነው። ቀስ አንዴ አንዴ እኔን ልጠይቅልህ እዚህ ሀዲስ ውስጥ።
ህብረት አላደረጉም ነው የምትለኝ? ሙሐመድ ከአጋንንቶቹ ጋር ምንም ህብረት የለውም እያልከኝ ነው?
ህብረት የለምና ጥያቄ ይለያል። ጥያቄ ልጠይቅ እያልኩ ነው።
ቀጥል እሺ።
ጥያቄ እዚህ ሐዲስ ላይ መጀመሪያ ቁርአኑ ሱረቱል ጅን የወረደበት ምክንያት እዚህ ቦታ ላይ ጅኒ ምን ለማድረግ ነው መጀመሪያ መጥቶ ነብዩን የጠራቸውበት ምክንያትን ልትነግረኝ ትችላለህ?
የቀራቸው ማለት?
ነብዩን ጠርቷል እኮ፣ أتاني داع እያለ እኮ ነው ሐዲሱ ላይ፣ ተጣሪ መጣና ሲጠራኝ ሄድኩኝ ያሉ ነው።
ያ እኮ አጋንንቶቹ ህብረት አላቸው። ህብረት ስላላቸው ወዳጅ ስለሆኑ ከአጋንንቶች ጋር ሄደ።
ለምን እንደጠሩ ልትነግረኝ ትችላለህ? የጠሩበት ምክንያት።
እየነገርኩ እኮ ነው። ምክንያቱም ምክንያት አልተቀመጠም። በመሰረቱ በዚህ ምክንያት በዛ ምክንያት የሚባል ነገር አልተቀመጠም። ታሪኩ ሙሉ ምንድነው? እሱ ሳሂህ ሙስሊም I mean 450 AD የሚገኝ ነው። ሙሐመድ አንድ ቀን ሌሊት ይጠፋል። ከዛ በኋላ ይጠፋና ቤተሰቦቹ እንዳለ ተሰባስበው ሲፈልጉት ያድራሉ። ሌሊቱን ሙሉ companion ኦቹ ሲፈልጉት ያድራሉ። ምንድን ነው እሱ? አጋንንት ወስዶ ገሎት ይሆናል በሚል በየሸለቆ ውስጥ በየገደሉ ላይ ፈጥፍጦት ገሎት ይሆናል ብለው እጅግ አስጨናቂ ሌሊት አሳለፍን ይላሉ companion ኦቹ ማለት ነው፣ ሳባዎቹ ማለት ነው። እና እንደዛ የተጨነቁበት ሌሊት ሲፈልጉት በየሸለቆ ውስጥ አጋንንት ወስዶት ገሎት ይሆናል እያሉ ሲፈልጉት የነበሩት፣ አንደኛ አስቀድሞውኑ እንግዲህ አንድ ሰው እኔ አሁን ብጠፋ ጤነኛ ስለሆንኩኝ ድንገት ዛሬ ከቤት ቢያጡኝ ጓደኛው ጋር ሄዶ ይሆናል፣ የሆነ ሰው ቤት ሄዶ ይሆናል ብለው ቤተሰብ እንትን ሊያደርግ የሚችለው፣ ምክንያቱም ጤነኛ ስለሆንኩ አጋንንት ወስዶ ገደል ከቶት ይሆናል፣ ሞቶ ይሆናል ብለው ሊሉ የሚችሉት መቼ ነው? Maybe እንደዚህ አይነት መንፈስ ካለብኝና የሚጥለኝ ከሆነ፣ እንደዚህ አይነት ብቻ የሆኑ ከመንፈስ ጋር የተያያዙ ችግሮች ካሉብኝ ቤተሰብ የሆነ ቦታ ሞቶ ሊሆን ይችላል ብለው ሊጨነቁ ይችላሉ። So ልክ ሙሐመድንም ሌሊቱን ሙሉ እጅግ አስቸጋሪ ሌሊት አሳለፍን፣ ሴጣን ገሎት ይሆናል ሸለቆ ውስጥ ወስዶ በሚል በየሸለቆ በየገደሉ ስንፈልግህ አደርን። ጠዋት ከሄራ ዋሻ አቅጣጫ ሲመጣ አዩት። ከዛም የት ነበርክ ሲሉት ከአጋንንት ጎሳ የሆነ መጣ፣ ከዛ ጠራኝ። እዛ ሄድኩና
አጋንንት ጎሳ ከአጋንንት ጎሳ የሆነ መጣ የሚል ሐዲሱ ላይ የለም። ተጣሪ ተጣራኝ ነው የሚለው።
እኮ ጠሪ ጠራው። እሺ ያ ጠሪው ከአጋንንት አይደለም? ጂኒ አይደለም?
አይደለም። አንተ አሁን የሆነ ሹባ ለመፍጠር ብቻ ሳይሆን
No, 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 ጂኒ አይደለም የጠራው?
አጋንንቱ የመጣበትን ምክንያት ለምሳሌ እኔ በቀን በሆነ ወላሂ ያሳየ ነበረ።
ቆይ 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 ቆይ
እኔ እያንዳንዱን ሐዲስ ምን እንደሆነ ያሳየ ነበረ። ግን ምን ታደርገዋለህ? አሁን ጨለማ ሆኖብኝ ነው።
Please፣ ሊጠራው የመጣው ጂኒ አይደለም?
ጂኒ ነው የምለው በኋላ ላይ መጥቶ ነው እንጂ የነገሩት የዛን ሰዓት የተጣራው ጂኒ የመሆኑ ምንም ማስረጃ አለ።
አንድ ሐዲሱን ክፈትልኝ ክርስቲያን፣ ሐዲሱን ክፈትልኝ። ረስቼዋለሁኝ ግን በደንብ አውቀዋለሁኝ። ያነበብኩትንማ በዚህ መጠን አሸመጥጠኝም።
ኧረ አልሸመጠጥም። أتاني داع ነው የምለው፣ ተጣሪ መጣኝ ነው እንጂ የምለው ጂኒ መጣኝ የምለው
እኮ ጠሪው ከጂኒ ነው፣ ጂኒ ነው ጠሪው። Look, there came to me an inviter on the behalf of the jinn፣ ከጂኒ የሆነ ጠሪ መጣ። ያነበብኩትንማ አትሸምጥጠኝ።
አረበኛው ላይ እንደዛ አይደለም የምለው።
ጠሪው ምንድን ነው? እሱ ጅኒ አይደለም?
ጂኒ የሚለው ቃል በኋላ ላይ መጨረሻ ላይ ከተመለሱ ከሂራ ዋሻ በኩል ከመጡ በኋላ ነው ጂኒ መሆኑን ለሰሃቦች የነገሩት።
ምንድን ነው እሱ? ምንድን ናቸው? እሺ ማን የጠራው?
በኋላ ላይ ከጂኒ በኋላ ላይ የጠሩት ጂኒዎች ናቸው።
ጠርቶት ይዞት ሄደው ማን ነው እኮ? ጠርቶት ሄደው ማን ነው?
ነገርኩህ እኮ።
ምንድን ናቸው የጠሩት? እሺ ሰው አይደለም።
እ?
ቆይ በቃ እንስማማ። ሰው ነው የጠራው?
አልታወቀም።
መልካም። ስለዚህ ያልታወቀ አካል ጠራው። ጠርቶት ይዞት ሄደ። የሄደው ወዴት ነው? ወደ አጋንንቶች ጋር። ከአጋንንቶቹ ጋር ሌሊት ሲቀራላቸው አደረ። ከዛስ
ምንድን ነው የቀረው? አጋንንቶች
ይሄንን ደግሞ ቆይ ቆይ፣ ይሄንን ደግሞ ተጨንቀውበት ባደሩት ሌሊት አንድ ሰው ያየ የለም፣ አንድ ሰው ሚያውቅ የለም። ሌሊት ሲመጣ ብቻ ጠዋት ሲመጣ ይሄን ነገራቸው። ስለዚህ ጉዳይ ምስክር ማን ነው ተብለው ሲጠየቁ ምስክራቸውን E ላይ አድርገው ይህንኑ አዲስ ወደ E ክርስቲያን 450 E so funny የሆነ አዲስ ስለሆነ E ላይ አድርግልኝ አንዴ። እሺ ቁርአን ቀራላቸው። ቁርአኑን ጂኒዎቹ መስማታቸውን ራሱ ማን ነው እሱ የሚያውቀው? ምንድን ነው እሱ ምስክርነቱ ተብሎ ሲባል አንብበው ክርስቲያን።
ምንድነው?
ራሴ አንብበው፣ አረብኛውን አድርግለት። ቀጥል ወንድማችን።
እሺ قال حدثنا أبو أسامة عن مسعر عن معن قال سمعت أبي አባቴ ስል ሰምቻለሁ እያለ ነው። قال سألت ጠየቅኩት፣ መስሩቅን ጠየቅኩት من آذان النبي صلى الله عليه وسلم بالجن ليلة استمعوا القرآن من آذان النبي صلى الله عليه وسلم ለነቢዩ صلى الله عليه وسلم የጠራቸው ማን ነው አለ። بالجن آذان ያሳወቀው ያስታወቀው ማን ነው ነው? بالجن በጀነት በጅን በአጋንንት ማን ነው ያሳወቀው አለ። ليلة የዛች ሌሊት استمعوا القرآن ቁርአንን ጅኖች የሰሙበትን ቀን ለነብዩ ማን ነው ጅና ጅን መሆናቸውን የነገረ አለ። فقال حدثني أبوك አባቴ አወራኝ يعني ابن مسعود أنه آذنته بهم شجرة ለእነዚህ የዛን ቀን ደግሞ ጅኒ መሆናቸውን የነገረው ማን ነው? ዛፍ ነው እያለ ነው።
ማሻአላ ማሻአላ። ታምር። አይ ካንት።
አይ።
ወይኔ ወይኔ።
እሺ ያ ወደ እንትን ግባ። ምንድን ነው አሁን እዚህ ጋር እዚህ ሐዲስ ላይ ጅኒዎች ለሙሐመድ ቀሪና መሆናቸውን ወይስ ህብረት መስራታቸውን የሚነግር ነገር ምንድን ነው ያለው? እሱን ነገር እስኪ።
ፍልፍሉ ራሱ መቼ እንደዚህ ቀልዷል።
ማን ላይ?
ስለዚህ ጅኒዎቹ አንተ ማታውቃቸውም እንኳን አንተ ሙሐመድ ራሱ ቁርአን ይስሙ አይስሙ አያውቅም። ዛፍ ነው የነገረው። አብሯቸው አድረውም ቢሆን ምስክርነታችሁ ዛፍ ጋር ነው። ዛፍ ሄጄ ልጠይቅ ነው አሁን።
ዛፍ ሄጄ ልጠይቅ ነው። ይሄ ዛፍ ማናገራቸው ራሱ በጣም ትልቅነትና ዛፍ መናገር መስማት ራሱ በጣም ትልቅነትና ታምርና ታምር ለነሱ መገለጣቸው ነው የሚገልጸው።
እውነት ነው፣ እውነት ነው በጣም። Anyways ከሴጣኖቹ ደግሞ በጣም የሚገርሙት ምንድን ነው? እሱ ከጅኒዎቹ አንድ በራሪ ጅኒ አለ። ሶስት አይነት ጅኒ ነው ያለው። አንደኛው ውሻ ነው፣ አንደኛው እባብ ነው። እንግዲህ እነኚህ ናቸው አምነው ሴጣንን የተቀበሉት አንድም ማለት ነው። እና ስንት እባቦች እንደሰለሙ ባናቅም Maybe ክርስቲያን ቀጥል። እኔ ይብቃኝ መሰለኝ። ትንሽ ሳቄን ላጣጥም።
እሺ መለ እንትን አሁን እዚህ ጋር ምኑ ቁም ነገሩ ምንን ይዘህ እየወጣ ነው ለመቀል ቀጥል የምትለው?
እም?
ቁም ነገሩ ምንድን ነው? እዚህ ጋር አሁን ሸይጣን ጋር ህብረት ሰርቷል አልክ። እኔ አሁን ሸይጣን በዛን ሰዓት ያናገሩበትን ምክንያት ማብረት ብኖር ወላሂ እኔ ያሳይ ነበረ። ሁሉንም ሐዲስ ምን እንደሆነ ምኑ ጋር እንደመጣ ያሳይ ነበረ። ግን ማብረት የለም ያለሁበት አንደኛ፣ ሁለተኛ ደግሞ
አልገባኝም። ምንድን ነው እሱ? ቆይ ቆይ ቆይ፣ ምንድን ነው ማሳየት የፈለግከው?
እ
ክርስቲያን ይከፍትልሃል። መብራት ብዙም አስፈላጊ አይመስለኝም።
ሁሉንም አሳይ ነበረ። አንድ
ሐዲሱን ንገረው።
ሐዲሱ በዛ ዙሪያ ላይ የመጣውን ሐዲስ እኮ አንድን ሐዲስ ነጥለ ያሳየኝ አንድን ሐዲስ አይደለም።
ማለት
ሐዲስ ሐዲሱን የፈሰረ ነው የሚሆነው።
No፣ እኔ የፈለግከውን ጨምሬ ልሰጥ እችላለሁ። አንተ የፈለግከውን ጠይቀኝ።
ሸይጣን እኮ የዛን ቀን ሸይጣን ጋር የተነጋገሩበት ምክንያት እኮ እ
ፖይንትን ስላላገኘሁት ነው እ? Point አንተ ምን ማለት ምን ነጥብ ለማግኘት ፈልገህን እያወራህ እንደሆነ ስላልገባኝ ይጠቅመኛል ያልከውን ንገረኝና እኛ እናወጣለን።
ቅድም እኮ ጠይቄ ነበር።
አንተ የሚጠቅመን ነገር ካመጣ
ሸይጣን የዛን የመጣበት ምክንያት ምንድን ነው? ምክንያቱን ታውቃለህ ብዬ ጠይቄ ነበር።
በቃ ምክንያት ካለው እንኳን ምክንያቱን ልታውቅ እኮ አሁን መልሰህ ሴጣኑ የትኛው ወደ መሐመድ የመጣው ነው የምትለው?
አዎ።
ያው ላየህ ከራስህ ጋር እንዲህ ትላተማለህ በደቂቃ ውስጥ። ቅድም ጂኒ ነው መሐመድ ጋር መጥቶ የጠራው ብዬ ብለህ ገግመህ ጂኒ አይደለም ጠሪ ነው የመጣው ብለህ ጉንጭ አልፋ ክርክር ስትሞግተኝ ነበረ። እንግሊዝኛው ላይ እንኳን ሳሳየህ
እሺ ታዲያ ጂኒ ጠራ የምለውን ወይቶ ጋር ነው ያሳየኝ። ጂኒ ጠራ የምለውን ወይቶ ጋር ነው ያሳየኝ።
ይበቃል። በቃ ከስሩን አሁን መልሰህ ደግሞ ጂኒው የመጣው ወይንም ሴጣኑ የመጣው ለምን እንደሆነ ታውቃለህ እያልክ መልሰህ ትጠይቀኛለህ። ቅድም ግን ጂኒ መጣ ሊጠራው አጋንንት መጣ ሴጣን ስል no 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 አልመጣም አልተነገረም ስሙ እያልክ እየተከራከርክ ነበር። አሁን ደግሞ መልሰህ ለምንድን ነው የመጣው?
ጥያቄውን መልስ እንጂ ታችውን ምናምን ብለህ የምትለው ማስፈራሪያ ተውና ጥያቄውን መልስ። ምክንያቱ ምንድነው? ለምንድን ነው የመጣው?
በቃ ልመልስልህ ነው።
ማስፈራሪያን ተው እንጂ ታች መሆኑ እኮ ብርቅ አይደለም።
በቃ አላውቀውም፣ አላውቀውም፣ በቃ አላውቀውም።
ቲክቶክ ካላወቅ ሰው ላይ የሆነ ሌላ ሹባ አትፍጠራ።
አንተ አሸንፈሃል። በቃ
እኔ እሺ ነገ ጠዋት እንገናኝ፣
በቃ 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 በቃ
ነገ ጠዋት እንገናኝ።
ተው ተው፣ በቃ ይበቃናል። አይሻልም?
ብንገናኝ እኮ ደህና አድርጌ በቃ ይሄ አንተ ሹባ ሰው ላይ ዝም ብለህ ጥርጣሬ ለመፍጠር የምታደርገው ነገር ማለት ነው። ደህና አድርጌ አስረዳህ ነበር።
እኮ ያዝናና፣ በቃ መረጃ ያዝናና፣ መረጃ ሲኖር ያዝናና። በቃ
አረ መረጃ የራሱ ያመጣው ሀዲስ መጀመሪያ ላይ ልጁን ስትጠይቅ የነበረውን ሀዲስ ልታመጣልኝ ትችላለህ አሁን?
ኧረ በእናትህ በቃ በቃ ክርስቲያን ሸኘው፣ ሌላ ሰው ተካ።
ኧረ እባክህ እንትን ሲያቅትህ ሸኝ ምናምን ብለውን መስፈራሪያን ተው።
ይብቃ ይብቃ። በቃ
ቲክቶክ ብርቅ።
አዎ፣ እባክህ ከስሩ ነው በቃ። ምክንያቱም መጀመሪያ ለራስህ ታማኝ ሁን። እያወራህ ያለው maybe እየገባህ ካልሆነ ደግሜ ልንገርህ፣ ሙሐመድን መጥቶ የጠራው ጂኒ ነው ብዬ even ካነበብኩ ቆይቻለሁ። እስኪ ሐዲሱን አስታውሰኝ ብዬ ከሐዲሱን ከፍቶልን ጂኒ ከጂኒ የሆነ ጠሪ መጥቶ ጠራኝ የሚለውን ሳሳይ ነው አረብኛው ላይ የለም ብለህ ስትል እኮ ስቅ ያለፍኩ ይሁን ብዬ፣ ምክንያቱም መልሼ በሌላ ሐዲስ እንደሚይዝህ ስለማቅ ማለት ነው። ከዛ መልሼ ደግሞ የንኛው ምስክሩ ማን ነው? ሰው ማንም እንደሌለና ጠሪው ማን ነው? እሱ እርስ በርሳቸው ሰሃቦቹ ራሱ ግራ ተጋብተው እንዴት ነው እሱ ጂኒ አንብቦ ቁርአንን ቀራውላቸው ጂኒዎች የሆኑ እባቦች ነበሩ እነሱም አመኑ ምናምን ብሎ ሲላቸው ሰሃባዎቹ ስላልተዋጠላቸው ማን ሰምቷል ማን አይቷል እያሉ ሲከራከሩ እስቲ ማን ነው እሱ ምስክር ተብለው እኔ አባቴም ሲናገር የሰማሁት ዛፍ ሰምቶኛል፣ ዛፍ ነች። በምን አወቀ ሙሐመድ ራሱ ጂኒዎች እንዳደመጡት ቁርአን ዛፍ ነግራኛለች ብሏል። እንደዚህ አይነት ተረት ተረቱ መልሼ አምጥቼ አሳይቼ maybe ዝም ብለህ ነበር። መልሰህ ደግሞ ለምንድን ነው እሱ ጂኒው የመጣው? ጂኒ የመጣው ለምንድን ነው? ቅድም ስጀምር ጂኒ አይደለም የመጣው ብለህ ከሞገትከኝ still አሁንም ደግሞ መልሰህ እኔን እየሞገትከኝ ጂኒው ለምን መጣ? Maybe point ኤን አላገኘውም። ምንድን ነው እሱ ክርስቲያን ግልጽ አልነበረም?
ኧረ በጣም ግልጽ ነው። መጀመሪያ አይተህ ከሆነ እያንዳንዱን የለም ብሎ እየካደ ነበረ። ከዛ ሲከፈት ያምናል። መጨረሻ ላይ ደግሞ ጂኒዎች አልነበሩም ብሎ የካደውን አሁን ባመጣ ነው ሐዲስ ላይ ደግሞ ራሱ ጂኒዎች ጠሩት ብሎ ተረጎመ። ራሱ ምን ግልጽ ያልሆነ እንደሆነ አላውቅም።
አይ ምንም እየገባኝ አይደለም። የልጁ point ኡ ማለት እሱን የሚጠቅም ሀዲስ ካለን ብዬ እኮ አሰብኩኝ። እሺ ንገረን በቃ ማለት ሀሳቡን እንዲነግረኝም ፈልጌ ነበር። የሚጠቅመው ሀሳብ ካለ ምንም የሚጠቅም ነገር እኮ እንደሌለ ስለማወቅ ማለት ነው። Anyways ሙስሊሞች ካሉ እዚህ ውስጥ ካሊድ አሁን መቀጠል ትችላለህ።
ማነው?
ካሊድ።
ኢተሬል ነው ምናምን ይላል። ካሊድ mute ነው። ሴቷ
ኢተሬል። እሺ ካሊድ የምትለው አለ?
ምንም የለም።
Okay፣ አንድ maybe ቅድም እያነበብነውን አዲስ ሰምተህ ከሆነ እንደዚህ የሚልም አለ። Actually በቀራ ለ3 ቀን ከተቀራ ጂኒ አጋንንት I mean ሴጣን ወደ ቤታችሁ አይገባም ይላል። So ለ3 ቀን ያህል እነሱ መቅራት ነው የሚጠበቅባችሁ ቤታችሁ እንዳይገባ። Okay፣ እንደዛ ከሆነ ደግሞ ለ3 ቀን እነሱ መቅራት ከተቻለ እና ሀዲሱን አንድ የክፈተው ክርስቲያን፣ ጀሚያ ተርሚዚ 28 82 82 ባልሳሳት፣ ያ grade ኡ ሀሰን፣ yeah ቀጥል አንብቦ።
Okay፣ እሺ። Yeah ምን ይላል መሰላችሁ? Narrated አልኑም ቢን ባሺር፣ ይህ ግለሰብ እንደተረከው፣ the Prophet said፣ ነቢዩ እንደተናገረው ይላል፣ "Indeed Allah wrote in a book 2000 years before he created the heaven and the earth." አላህ በመጽሐፉ ከ1000 ዓመት በፊት ሰማይና ምድርን ከመፍጠሩ በፊት ጽፎ ነበር ይላል። And he
አትዋሽ፣ አትቅጠፍ፣ አትቅጠፍ። 2000 ዓመት በፊት።
Sorry.
ሰማይና ምድርን ሳይፈጥር አላህ 2000 ዓመት በፊት ጽፎ ነበር። Imagine, time ራሱ ቆጥሮ ነበር አላህ ሰማይና ምድር ሳይፈጠር። ተረት ተረት ማይሰለቻቸው ሰዎች ሰማይና ምድር ሳይፈጠር time እንዴት ይቆጠራል? Which is time ምድርና ሰማይ ከመፈጠሩ በፊት 2000 time ካለ ያ time በራሱ ፍጡር አይደለም ማለት ነው። ከ creation በፊት ስለነበር ማለት ነው። ከፍጥረት በፊት ስለነበር አላህ ራሱ በ time ውስጥ ነበር ወይንም ማለት ነው። Time cycle ውስጥ ነበር አላህ ራሱ። Time cycle ውስጥ ከገባ ደግሞ ፍጡር ነው እንጂ ፈጣሪ አይሆንም። ሰማይና ምድር ከመፈጠሩ 2000 ዓመት በፊት time የሚቆጠረው በመምሸትና በመንጋት ነው አይደል? አሁን ቀናትን የምንቆጥረው እሱ ደግሞ ከ rotation ጋር ተያያዘ ነው። ሰማይና ምድር ሳይኖሩ ደግሞ time እንዴት ነው እሱ የሚኖረው? Anyways ቀጥል።
ብዙ ጊዜ ይላል አንድ 50
አባባ አባባ ምን አልክ?
50,000 ዓመት በፊትም ብሎ ይቆጥራል። የተለያዩ ሀዲሶች ላይ አለ እንደዚህ አይነት ቆጠራ በነገራችን ላይ።
Yeah፣ ቀጥልሽ።
2000 ዓመት በፊት ሰማይና ምድርን ከመፍጠሩ በፊት በመጽሐፍ ውስጥ ጻፈ አለና he sent down two አያት from it to the end of ሱራት አልበቀራ። ከዛ ውስጥ ከጻፈ ውስጥ ማለት ነው ሁለት የቁርአን አንቀጾችን እስከ ሱረቱል በቀራ መጨረሻ ድረስ አወረደ አለ። If they recited for 3 nights፣ እነዚህ የወረዱት አንቀጾች ለ3 ቀን የሚቀሩ ከሆነ፣ in a home no ሸይጣን shall come near it፣ የትኛውም ሸይጣን ወደ እሱ አይጠጋም።
Imagine, ለ3 ቀን ያህል እነኚህ ለ3 ቀን ከተቀሩ ወደዛ ምንም ሴጣን አይጠጋም ማለት ነው። እንስማማ። ሰማለሁ።
ይሰማል።
እንስማማ፣ እንስማማ። Okay፣ ለ3 ቀን ያህል ከተቀራ ልብ በል ካሊድ፣ ሴጣን ወደዛ ቤት አይቀርብም። ቡሃሪ 12:10 ክፈትልኝ። አንተ ቅድም የሳኩት ሆዴን አሞኛል። አንብቦ።
Okay፣ እሺ። Narrated አቡ ሁሬራ፣ አቡ ሁሬራ እንደተረከው፣ the Prophet once offered the prayer and said፣ ሙሐመድ አንድ ቀን ሰላት እያደረገ እንደዚህ አለ ይላል። Satan፣ ሰይጣን፣ came in front of me and tried to interrupt my prayer፣ ሰይጣን ወደ እኔ መጣና እኮ ሰላቴን ሊያቋርጠኝ ሞከረ አለ።
But Allah gave me an upper hand on him and I choked him። አላህ በሱ ላይ ጥንካሬ ወይም ደግሞ ኃይል ሰጠኝና ምን አልኩት? Choked ማለት I think ምን ማለት ነው? ማሰር ነው።
ግብ ግብ አባቴ ከሴጣን ጋር ጋማ ብሎ ማሜ ማለት ነው። ሴጣንን ጸሎት ሲያደርግ አሁን ምን ላይ ነው ያገኘው? ጸሎት እያደረገ። ቅድም ያነበብኩላችሁ ሐዲስ ላይ ደግሞ ምንድን ነው የሚለው? ለ3 ቀን ከተቀራ እዛ ቤት ወደዛ አይደርስም ብሎናል እ አይደርስም ብሎናል። አሁን ቀጥል። ጸሎት ቦታው የት ነው? አንቆታል። አሁን ሴጣኑን ጋማ ብሎታል ማሜ። አነኩት ነው ሲጥ አደረገው ማሜ ሴጣኑን። ጸሎት እያደረገ ሴጣን ፊቱ መጣ፣ interrupt ሲያደርገው ሲጥ አደረገው።
ማለት እንደ ቁስ ነው። እኔ እኮ እንደ ምንድን ነው ሰይጣኑን የሳሉት ሁላ እንዴት አይነት
አይ ችግር የለውም ቀጥል። አሁን ጋማ ብሎ ዞታል። እየተናነቁ ነው። ግብ ግብ ተፈጥሯል። እሺ ቀጥል።
እሺ፣ no doubt I thought of tying him to one of the pillar of the mosque till you get up in the morning and see him። ከዛ በኋላ ምን አደረገ? ልክ ሰይጣኑን አስሮት ወደ መስጊዱ ምሰሶ ላይ ለማሰር ሞከርኩ እናንተ ጠዋት እስክትመለከቱት ድረስ አለ። ምን ልክ ነኝ?
Imagine የት ነው መስጊዱን ያገኘው ማለት ነው? አይ sorry፣ ሴጣኑን ያገኘው ማለት ነው መስጊዱ ውስጥ። እና እዛ የመስጊዱ ምሰሶ ላይ ሊያስረው አስቦ ነበር ማሜ። ማንን? ሴጣኑን። ቅድም ባነበብነው ሐዲስ ላይ 3 ቀን ያህል ከተቀራ አጋንንት ሴጣን አይመጣም ድርሽ አይልም ብሎናል። እና እዛ መስጊድ ውስጥ ሱረቱ በቀራ ተቀርቶ አያውቅም። አንድ ቀንም ተቀርቶ አያውቅም ማለት ነው። እዛ መስጊድ ውስጥ አንድ ቀንም ሱረቱ በቀራ ተምረውም አያውቁም ማለት ነው። ተረት ተረት እም? ከዛ ማሜ ሲሰክስ ምን አለ? እኔ መስጊዱን ግብግብ ፈጠርን፣ አንገቱን ማንቁርቱን ያዝኩት። ከዛስ ምሰሶ ላይ ላስረው ነበር እናንተ ጠዋት እንድታዩት። ለምን አስሮ ሳያሳያቸው? ቀጥል።
Okay፣ በጣም የሚገርም ነው። Then I remember the statement of the Prophet። ጀምር እንዴት ነው የሚያጭበረብራቸው ግን? ከዛ ምን አለ? ሊያስረው አሰበና ግን አንድ የሰለሞን ንግግር አስታወስኩ አለ። ከዛ my Lord, bestow on me a kingdom such as shall not belong to any other after me። ሶሎሞን ምን ብሎ ተናግሯል አለ? ለእኔ የሆነ ግዛት ስጠኝ ማንም ከእኔ በኋላ የማይገዛው ወይም ደግሞ የማይወስደው። Then Allah made him Satan return with his head down humiliated። ምንድን ነው የሚለው እፎይ ይሄ?
ከዛ በቃ ሴጣኑ የሆነ ተሸማቆ አንገቱን ደፍቶ እንዲሄድ አደረገው ማለት ነው። ሳያስረው ቀረ። ለሰለሞን ብሎ እሱ አስሮ ሊያሳያቸው ነበረ። ነገር ግን ትዝ ሲለው ሰለሞን ምን ብሎ ጸልዮአል አለ? ለማንም ያልተሰጠ ንግስና ለእኔ ስጠኝ ብሎ ጸልዮአል። እና ይሄ ለሰለሞን የተሰጠ ነው አለ። እና ላስረው አስቤ እናንተን ላሳያችሁ ነበረ፣ ግን እሱ ትዝ አለኝና ሴጣኑ ተሸማቆ አንገቱን ደፍቶ እንዲሄድ አደረግነው። ስለዚህ ነው ያላሳየዋችሁ እንጂ ማንቁርቱን ይዤው pillar ኡ ላይ እንትኑ መስጊዱ እንትን ላይ ላስረው ነበረ። ኧረ ሳክስ bro። እዛኛው ጋር ደግሞ ቅድም ማን ነው የሰማው ሲባል ዛፍ፣ እዚኛው ጋስ በዚህ ምክንያት ታመልጣለህ። እንደዚህ በቃ mood። ኧረ ቀልድ ትላለህ። Anyways ካሊድ፣ እችን ሐዲስ እንዴት አያት? ትዋጥላለች። አንድ ቀንም እዛ መስጊድ ውስጥ እንዴት ነው በቀራን ቀርተው አያውቁም ነበረ? ካሊድ።
እንደሱ ብቻ ሳይሆን አፍንጫቸው ውስጥ የሚሸናው ቫይረሱን እናወራዋለን። እሺ እህታችን ቀጥል።
ኧረ የማይባል ተረድተው በእናትህ።
ምን አልከኝ ካሊድ?
የማይባል ተረድ ምንድን ነው የምትተረደው አንተ?
ምን?
ኧረ የለም ይሄ እንደዚህ አይነት ነገር የምለው።
ባይል ይኸው ሐዲስህ ነው እኔ አይደለሁም። ቡሃሪ ላይ ያለው ሐዲስ ነው።
ኧረ አዲስ አዲስ ምናምን ነገር የለም አባ የለም።
ቡሃሪ ላይ ያለው ሐዲስ ነው።
ይህ እናንተ ጽፎ ነው እኮ፣ እናንተ ጻፎ ጽፎ ምን ነው ሌላ ወሬ ታወራለች እንዴ?
Okay።
ያላ ነገር ውስጥ እንዳገቡ እንጂ ምንድን ነው ያላ ነገር ለምን ታወራላችሁ? አታውቁም አንተ ሄደህ
ማለት
ማለት የማይባል ነገር እያወራ ነው አንተ።
ምን ብዬ?
የማይወራ ወሬ እያወራ ነው።
ማለት?
መቼ ተማርክ እንደዚህ ብሎ የምታወራው? ይሄ
ምንድን ነው ያወራሁት?
አይ እናንተ ነገር መቼም አልቅም።
ሰላም።
አይ እናንተ ነገር ለዛ ነው ለካ እሳት
ይሰርናል። እሺ። እንኳን ደህና መጣሽ። ምን አልከኝ? ይበቃል በቃ።
እንዴት አመሻችሁ? ሰላም ናችሁ ወይ?
ሰላም። ሙስሊም ነሽ?
አይደለሁም።
Okay.
አይ ይሄኛው እንትን ግን ዳኢፍ መሰለኝ። አሁን እሱ ካሊድ ልክ ነው እኮ ልክ አይደለም ሲል ዳኢፍ ነው።
ምን ነው ዳይፍ?
ለማንኛውም ኧረ እኔ ስቀልድ ነው። እፎይ የልጁ ነገር ገርሞኝ ነው። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ልበላችሁ ብዬ ነው እና ቁጭ ቤታችሁ እየተከታተልኳችሁ ነው። በዛውም እግዚአብሔር ይስጣችሁ አመሰግናለሁ ልል ነው።
Okay. ክርስቲያን ነሽ?
አዎ።
Okay.
እንግዲህ አዳምጣችኋለሁ። ሰላም አምሹ።
እሺ፣ በርቺ።
ሰላም።
ናምሩድ።
ወይ።
ሰላም ነው።
እንዴት ነህ እፎይ? ክርስቲያን ሰላም
ይመስገነው። ሙስሊም ነህ?
አይ ክርስቲያን ነኝ። ጥያቄ ልጠይቅ ፈልጌ ነው፣ ለዛ ነው የገባሁት።
Okay.
ከእርሳችሁ ውጭ ካልሆንኩ።
ክርስቲያንን ጠይቀው እሺ። ወይን እንውጣ። እንዴት ነው ከርዕስን የሚያስወጣን ከሆነ?
አይ በመጨረሻም ሰዓት ሲኖራችሁ ልትመልሱ ትችላለህ፣ ችግር የለም።
እሺ፣ ወደ በኋላ ላይ ወይን አንድ ሰው እንቀበልና አሁን እንዴት ነው ክርስቲያን?
Yeah.
ይብቃ።
ሙስሊሞች ካሉ ገብተው by the way ብዙ ሀዲሶች ናቸው እኮ ያሉት እንደዚህ አይነት ነገር እና ትንሽ የተወሰነ
ብዙ funny part ኦች አሉት። ብዙም በሴጣን ጉዳይ ላይ በጣም ብዙ ነገሮች አሉ። ብዙ አስቂኝ እንትኖች ነው ያሉት። እኔ አሁን እባብ ሰብስበህ አስባል እስልምናን አስተምረ ሻዳ ሲያስኩ ስትለኝ ከዛ ተአምር ስትለው ይሄን ማለት ከዛ መረጃዎች ደግሞ እኮ እኔ ቢያሳያቸው ቢያዩና እኮ ሰሃቦቹ ቢናገሩ ደግሞ የተሻለ ነበር። ራሱ እኮ ነው የሚነግራቸው። አይ እንደዚህ እንደዚህ አስተምሬያቸው ነው ይላል። አይ እንደዚህ ሆነው ነው ይላል። ብቻ የሆነ ነገር ከዛ ሱረት 72 maybe 3ን አንዴ ክፈተው። ያንን ክፍል ሱራ 72 በጣም ገራሚ ክፍል ነው። By the way በዚህ ጉዳይ ከሰይጣን ጋር ጥናት መሰሩ ካላችሁ እሱን ክፍል በደንብ check አድርጉት እና recommend አደርጋችኋለሁኝ። ሙሉ እያንዳንዱን ክፍሉን እያንዳንዷን አያ በደንብ እዩት እና ብዙ ብዙ ገራሚ ነገሮች ታገኙበታላችሁ። Maybe ጊዜ ካገኘውኝ እኔም አሳያችኋለሁኝ። የተወሰነ እንደውም የተወሰነ አንድ ሁለቴ ገብቼበታለሁ ይመስለኛል። ይሄ በአረብኛው maybe ኮከብ፣ ሰላም አረብኛ ትችላለህ። ያው ኮከብ፣ ጨረቃ፣ ፕላኔት በአረብኛ ምንድን ነው የሚባሉት የሚለውን check አድርጋቸው። አረብኛው ላይ የተቀመጡትና እዛ ጋር ያሉት check አድርጋቸው። ሰላም የለመድነው አለ፣ ከቋንቋ አንጻር ደግሞ ያለውን check አድርገው እና ብዙ አስቂኝ ነገሮች አሉት እሱ ክፍል ላይ እና ፋይል ስሩበት፣ በደንብ አንብቡት፣ በደንብ ይዩት። ብዙ እንትኖች ብዙ ሚስጥሮችን የያዘ ክፍል ነው እና ክርስቲያን የከፈተውን ይሄ ክፍል ብዙ ታሪኮችን ይዟል። Even ይሄ ኮከቦች የሜትሮስን ታሪክ የያዘ ነው። ኮከቦችን ታሪክ የያዘ የሚያናጋ ነው። Shooting star ብለው የሚያስቀምጧቸው እነሱ fake መሆናቸውን የሚያሳይ ክፍል ነው። በጣም ብዙ ብዙ ከሳይንስ አንጻር ከናሳ አንጻር ብዙ ነገሮችን መፋለስ የያዘ ክፍል ነው። እስልምና የጀመረው በሙሐመድ መሆኑን የሚጠቁም ነው። ይህ አጋንንቶች ጾታ እንዳላቸው የሚያሳይ ክፍል ነው። የአላህ ቃል በራሱ አጋንንትን ሴጣንን የሚስብ መሆኑን የሚያሳይ ነው። ሙስሊሞች እንደ መፈክር አላህ ልጅም የለው ሚስትም የለው የሚሉት ከአጋንንቶች የወሰዱት መሆኑን የሚያሳይ ነው። አጋንንቶች ከዛ ደግሞ ቅድም ያሳየኋችሁ ሌሊት ሄዶ የቀራላቸው የመጀመሪያ ጊዜ እስልምናን የሰሙበት፣ እንደገና ደግሞ ኮከቦች ለመጀመሪያ ሰማይ ላይ የተደረጉበት መሆኑን የሚጠቁም ነው። ከዛ በፊት ከአላህ ላይ ወሬ የሚኮርጁ ወይንም ደግሞ አላህን እየሄዱ ነገር ወሬ ይሰርቁት ነበረ ሴጣኖች፣ የከለከለበት ምዕራፍ ነው። ብቻ ብዙ ተረት ተረቶችን የተሸከመ ምዕራፍ ነው እና ወደ ቀጥታ መንገድ የሚመራን በእርሱም አመንን፣ በጌታችንም አንድንም አናጋራም። እነሆም የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። እነሆ ቂላችን በአላህ ላይ ወሰን ያለፈን ይናገር ነበረ እያለ ይቀጥላል። Sorry፣ እንግዲህ ይህንን የተናገረው ማን ነው? ምዕራፉን አሳያቸው። ጂኒዎች ናቸው ይህንን ክፍል የተናገሩት ተብሎ የሚታመነው ሱረቱ ጂን ተብሎ ይታመናል። ብዙ ሀዲሶች አሉ ከዚህ ጋር የተያያዘ። In detail ብታጠኑት recommend አደርጋችኋለሁ። ደግሜ የምነግራችሁ ይህ ክፍል እና ጂኒዎችን ታሪክ ስታጠኑ፣ ከዛ ስለ ሳተላይት ስታጠኑ፣ ኡካዛ ወደሚባል ቦታ ላይ ሙሐመድ ሲሄድ እዛ ጋር እንዳገኙት፣ ከዛ ከነሱ ጋር ወደ ሰማይ ሲሄዱ ከዛ በፊት ከአላህ በላይ ወሬ ይሰርቁ ነበር አጋንንቶች። ከዛ አላህ ምርር አለውና ምን ያደርጋል? እነኚህ meteors shooting star ይሏቸው እነሱ የሚወረወሩ ቁጥር 8 ላይ ይመስለኛል ባልሳሳት፣ ምን ሆና አገኘናት የሚለው ቁጥር 8 እንደዛ አካባቢ ላይ check አድርግልኝ እስቲ። በመጀመሪያ ወደ አላህ እየሄዱ ወሬ ይሰርቁ ነበረ። አላህ ለመላእክቶቹ ሲነግር እነሱ ቶሎ ብለው ሄደው ከሰማይ ላይ ከዛ ላይ ሴጣኖቹ ይሰርቁት ነበር ከአላህ ላይ ማለት ነው። Anyways፣ እኛም ሰማይን ለመድረስ ፈለግን፣ ብርቱ ጠባቂዎችና ችቦዎችንም ተሞልታ አገኘናት። ችቦ የሚሏቸው እነኚህ ከዋክብቶቹ ምናምኖቹ ማለት ነው። ከዛ በፊት አልነበሩም ማለት ነው። ሙሐመድ ከመወለዱ በፊት፣ እስልምና ከመምጣቱ በፊት የለም ነበር። ተረት ተረት። እኛም ከእርሷ ወሬን ለማድመጥ በመቀመጫዎች እንቀመጥ ነበር። አሁን ግን የሚያዳምጥ ሰው ለእርሱ ተጠባባቂ ችቦን ያገኛል። በፊት ይቀመጡ ነበረ። አሁን ግን ምን ሆነ? ተጠባባቂ ችቦን ያገኛል። So ወሬ ሄደን መስረቅ አንችልም። አሁን እንዳንችል ሆነ። ሙሐመድ ተወለደ። ሙሐመድ በመወለዱ ምክንያት ችቦ ተገኘ። So ያ እሳት ይበላቸዋል። እሺ ከፍ አድርገው። እኛም በምድር ውስጥ ባለሉ ሰዎች ክፉ ተሸቷል ወይስ በእርሷ ጌታቸው ደግሞ ነገር ሽቷል ማለት አናውቅም ምናምን እያለ ይቀጥላል። ይህን ተረት ተረቱን ይቀጥላል። ከዛ በፊት እየሄዱ ወደ ይሰርቁ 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 ነበረ። ሄደው ይቀመጡ ነበር። አላህ ወጣ ብሎ ሊናገር ሲል ቶሎ ብለው ይሰርቁትና ወደዚህ መጥተው ዋሽተው ይናገራሉ፣ አላህ ያላለውን ምናምን ነገር ማለት ነው። ከመላእክቶቹ ምናምን ቀድመው ይመጣሉ ይሰርቁና ከዛ ወደ አላህ ምርር ሲያደርገው ሲል እንዳይቀመጡ እዛ ችቦ አስቀመጠ ማለት ነው። ከዛ shooting star ልክ እንደ ሚሳኤል ልክ አላህ ሊሰርቁ ሲሉ መላእክቶቹ ምን ያደርጋሉ? ያንን እንትኑን ነው by the way ከቋንቋ አንጻር maybe ሰላምታ check አድርገው እንትኖችን ነው የሚወረውሩባቸው፣ universe ነው የሚወረውሩባቸው። ብድግ አድርገው ያደርጉባቸዋል ማለት ነው። ከዛ አንዱን universe ሲያደርግባቸው ወሬ እንዳይሰርቅ ሲል ያመልጣሉ ማለት ነው። እንደዛ እንደዛ ያደርጋሉ።
የአላህ defense force።
ሀዲሳቶችን check አድርጓቸው Yeah፣ እና እንደዛ እንደዛ እንትን ይላሉ። ከዛ በኋላ አንድ ቀን ሲመጡ ሙሐመድ ሲቀራ ቁርአን ሰሙት። እንዲህ ይሄማ ምርጥ ነገር ነው፣ በቃ እንደው እንዲህ እንበላሉ። ጌታችን ወደ ቀጥተኛው መንገድ እንመራለን። ጌታችን ሚስትም የለው ልጅም የለው አሉ። ማሜስ ዛፍ ነገረችኝ አለ። ቅድም እንደሰማችሁት ጌታ ጅኒዎች ምን ብለው መስክረዋል ተባለ። ከዛ ሚስትም የለው ልጅም የለው አልወለደም። ቁርአን ሆኖ ወረደ ማለት ነው። ሱረቱ ጂን አንድ ምዕራፍ ሙሉ መጣ ማለት ነው። ቁጥር 19 ላይ አድርገው ልክ እሱ ሲቀራ አጋንንቶቹ ምን ሆነው ይመጣሉ? ድርብርብ ሆነው ይመጡበት ነበረ ይላል። የጌታውን ስም ሲጠራ አጋንንቶች ወደ ቤት ይመጣል፣ ድርብርብ ሆነው ወደ ሙሐመድ ተንጋግተው ይመጡ ነበረ። እነሆም የአላህን ባሪያ ሙሐመድን የሚጠራው ሆኖ በተነሳ ጊዜ ጋኔኖች በእርሱ ላይ ድርብርቦች ሊሆኑ ቀረቡ። አጋንንቶች አሰፍስፈው ነው የሚጠብቁት። በቃ ነቢያችን ነቢያችን እያሉ ማለት ነው። ወዳጄ እንደዚህ አይነት ትቀልዳለህ እንዴ? አስቀድመው እዛ ጋም የነበሩት ምንድን ነው? አጋንንቶች መጡ በኋላ ድርብርብ ሆነው
Have you ever felt overwhelmed by guilt?
አዎ፣ ምንድን ነው የምታስወሩ? Anyways ይህን ክፍል በጣም ነው የምወደው።
Constantly
በደንብ አጥንቼዋለሁኝ እና በደንብ አጥኑት። ስታጠኑት በጣም ትወዱታላችሁ። ምን ያህል ተረት ተረት የታጨቀበት እንደሆነ እኔ highlight ልንገራችሁ ብዬ ነው። እንዲትሄድ አልሄድበትም። በጣም ብዙ ሀዲስ አለ። ብዙ ሀዲሶች ከዚህ ጋር ብዙ ነገሮች ማንሳት ትችላላችሁ እዚህ point ላይ፣ እዚህ ምዕራፍ ላይ። Anyways ወደ ዋናው point ተመለስ ክርስቲያን። ብዙ አስኬድኩ፣ sorry።
አንድ እዚህ ጋር ልጠይቃችሁ እፎይ።
Okay፣ ምንድን ነው?
በእኛ በክርስትና የዲያብሎስ፣ አጋንንት፣ ሰይጣን የምንላቸው ይለያያሉ ወይስ አንድ ናቸው?
ልዩነት የለውም። አጋንንትም ዲያብሎስም ያው ነው።
በተለያየ ስያሜ እንጠራዋለን እንጂ ወጥ ማንነት ነው ያላቸው።
Yeah፣ እነሱ አሁን ምንድነው እነኛ እንትኖቹ ላይ ልዩነት አለው ብለው አያምኑም። Sense ኣቸው ላይ ጅኒም ሆነ አጋንንትም ሆነ ጂኒ አጋንንት ነው። ምዕራፉም ይለዋል እኮ ጂኒ ወይንም አጋንንት ብሎ ነው የሚያስቀምጠው። ግን እነኛው ጂኒዎቹ ያመኑና ያላመኑ አሉ። እሱም ሌላ ጉዳይ ያመጣል ማለት ነው። እንደዚህ ብሎ ያስተማረ ነብይም የለም ከመሐመድ ውጭ። ወደ እኔ ላይ ያለው አጋንንት መልካም ነው የሚያሰራኝ ይላል። ቅድም እንዳየ ነው። Okay፣ ሰልሞልኛል ይላል። Okay፣ ሄጄ ያስተማርኳቸው ሰለሙ ይላል። Okay፣ እንግዲህ አጋንንት በምን ያህል deceive ሊያደርግ እንደሚችል መጽሐፍ ቅዱስ ነግሮናል። እኛ የብርሃን መልአክ እስኪመስል ድረስ ራሱን ይቀይራል ብሎናል ቅዱስ ጳውሎስ። So አጋንንት የብርሃን መልአክ እስኪመስል ድረስ ራሱ የሚቀይር ከሆነ ጠቃሚ መስሎ የማይመጣበት case ይኖራል ብለን አናምንም። እኛ መቼም ቢሆን ጠቃሚ መስሎ ሊመጣ ይችላል። አጋንንት I mean የብርሃን መልአክ እስኪመስል ድረስ ራሱን የሚቀይር ከሆነ፣ እንደዚህ አይነት ብቃት ካለው፣ tendency ካለው፣ እንደዚህ የማድረግ ራሱን የመለወጥ ችሎታን ካለው፣ ጠቃሚ መስሎ ቢመጣ፣ ከዛም ቢመሰክር፣ ከዛም ቢያወራ የእሱን ምስክርነት እንደው እንደ እንትና ወስደን፣ እንደ ትልቅ ተአምር ወስደን ከዛ በሱ ልንመራበት አንችልም፣ አይገባምም። ምክንያቱም መጽሐፍ ቅዱስ በግልጽ የሚነግረን፣ የእምነታችን ጀማሪና ፈጻሚ ክርስቶስ ምን ብሎ ነው የሚነግረን? አጋንንት ስለሱ ሲናገሩ እንኳን፣ እውነት ቢናገሩም እንኳን ዝም በሉ ነበር የሚላቸው። ዝም በሉና ውጣ ብሎ ነበር የሚላቸው። ምክንያቱም ከአጋንንት ምስክርን አይቀበልም ነበረ። ከአጋንንት ምስክር እየተቀበሉ ነቢያቶች አላስተማሩንም። የአጋንንትን ምስክር እንደ እውነተኛ ተደርጎም አይወሰድም። ምክንያቱም ሊያስት ሊያጭበረብር ስለሆነ ያንን የሚጠቀመው ማለት ነው። So እንኳን እንደ አማኝ ልንቆጥረው፣ እንኳን እንደ እንትን ማለት እንደ ለእኛ ጠቃሚ ሆኖ ከዛ እንደዚህ እምነታችን ተቀብሎ ምናምን ተብሎ ነው አይወሰድም ማለት ነው። ሐሰተኛ የሐሰት አባት ነው። So የሐሰት አባት ከሆነ፣ ሐሰተኛ ከሆነ አጋንንት ጋር ህብረት፣ አጋንንት ጋር ወዳጅነት፣ አጋንንትን ምስክርነት አንቀበልም ማለት ነው። ደጋግሞ መጽሐፍ ቅዱስ ላይ ዝም ብለህ ውጣ የሚለውም ለዛ ነው። ምስክርነታቸው አስፈላጊም ስላልሆነ ማለት ነው። ስለዚህ አማኝ ምናምን ብለን ከፍለን አጋንንትን ህብረት የምናደርገው የለም ማለት ነው። እና እንደዛ ነው።
እዚህ ጋር አንድ ጥያቄ ጠይቀህ።
Okay።
የሙስሊሞች የማዳን ስራ እንዴት ነው? ማለት
የማዳን
ማለት ሁሌ የምናስበው አለ። ይሄ እስልምናና ክርስትና አንድ ላይ ነው የመጡት፣ አንድ አይነት አስተሳሰብ ነው። ይሄ ማርያም ማርያም ወይም ገብርኤል ገብርኤል ምናምን የሚሉት ነገር አለ እና የሆነ መንገድ ላይ የተለያዩ ነው የሚመስለን። አሁን ነው በቅርብ እንደ ብዙ ልዩነት እንዳለው የተሰማን ያወቅ ነው። እና ይሄ እግዚአብሔር ለአዳም ቃል የገባው አለ፣ ከ5 ቀን ተኩል በኋላ አድንሃለሁ ያለው እና ያቺ የገባላት ቃል ናት አይደል እስከ ቀራንዮ ድረስ ያደረሰችው። ምናልባት
ቃሉ
ለአደምስ ምን አይነት ነው ቃል ኪዳን የገባለት ነው ወይስ ዝም ብሎ ላሻ ነው?
እኛውን የእኛ የምናምነው ምንድን ነው? ፈጣሪ ፍጹም ፈራጅ ነው፣ ፍጹም መሐሪ ነው ብለን እናምናለን። ምህረቱ ፍርዱን ያላጓደለ፣ ፍርዱ ምህረቱን ያልሻረ፣ ሁለቱም እኩል የተፈጸሙ ብለን፣ ሁለቱም በፈጣሪያችን ላይ ሁለቱም ያሉ ብለን እናምናለን። ፍጹም መሐሪ እንደመሆኑ ፍጹም ደግሞ ዳኛ ነው ብለን እናምናለን። ዳኝነቱ ምህረቱን መሻር የለበትም፣ ምህረቱም ደግሞ ዳኝነቱን መሻር የለበትም። ስለዚህ ዘፍጥረት ምዕራፍ 3 ላይ፣ ዘፍጥረት ምዕራፍ 2 ላይ ስትመለከት አዳም የተፈጠረው ምድር ላይ ነው ታውቃለህ። 40 ቀን ከቆየ በኋላ ወደ ገነት ይገባል። ሔዋን 80 ቀን ስትቆይ ወደ ገነት ትገባለች። So ገነት በጸጋ የተሰጡት እንጂ የባህሪያቸው ቦታ አይደለም። በባህሪ ያገኙት ሳይሆን በጸጋ ያገኙት ነው። ጸጋ ማለት ስጦታ ማለት ነው።
ወደ ገነት የገቡት በጸጋ ነው። በጸጋ ተሰጣቸው። ልክ እኔ ለአንተ ዝም ብዬ ገንዘብ እንደምሰጥህ፣ በሆነ ነገር እንደምሰጥህ ስጦታ ማለት ነው። ስለዚህ ገነት ለሔዋንም ለአዳምም የባህሪያቸው ሳይሆን የጸጋ ስጦታቸው፣ በጸጋ የተሰጡት መኖሪያቸው ቦታ ነው። So በገነት ሲኖሩ ደግሞ የተሰጣቸው ቃል ኪዳን አለ። ያም ሁሉን እንዲበሉ ነገር ግን መልካምና ክፉ ከሚያሳውቀው ዛፍ እንዳይበሉ ተከልክለዋል። ይሄም የሆነበት ምክንያት ደግሞ ምንድነው? እሱ ድንበር ያስፈልግ ነበረ። ዘፍጥረት ምዕራፍ 1 ላይ ቁጥር 28 ስትመለከት ገዢነትን ተሰጥቷቸዋል። ግዙ ተብለው ተፈቅዶላቸዋል እንዲገዙ። ስለዚህ እግዚአብሔር በባህሪው ገዢ ነው። ይህንን ገዢነት ደግሞ አሳልፎ ለአዳምና ለሔዋን ሰጥቷል። በምን? በጸጋ። So ይህንን ገዢነት ለሔዋንና ለአዳም ከሰጠ እግዚአብሔር ገዢነቱን በጸጋ ለነሱ የጸጋ ስጦታ ከሰጣቸው ለልጆቹ ይህንን የገዢነት እዛ ቁጥር 27 ላይ ካየው ሰውን በምሳሌያችን በአርአያችን እንፍጠር ካለ በኋላ የገዢነት ጸጋን ምሳሌው ምንድን ነው፣ አርአያው ምንድን ነው ሲል የገዢነት ስልጣኑን ሰጣቸው ማለት ነው። ስለዚህ ገዢ ከሆኑ፣ እግዚአብሔርም ገዢ ከሆነ ድንበር ያስፈልጋል። ናምሩድ፣ ናምሩድ ይሰማል?
ይሰማል።
ይሰማል?
ናምሩድ አለ? ይሰማል።
አንተ ትሰማለህ፣ ግን የለም ነምሩድ።
አግኝተኛል?
እያዳመጥን ነው።
የለም።
ማለት እንዳታቆመው አሪፍ ሀሳብ ነው።
ናምሩድ ካለ እሺ፣ maybe point ኡን ካገኘው። ስለዚህ የገዥነትና ተገዥነትን ልዩነት መኖር አለበት ማለት ነው። አዳም በጸጋ ገዢ የሆነ፣ አዳምና ሔዋን በጸጋ ገዢ ሲሆኑ እግዚአብሔር ደግሞ በባህሪው ገዢ ነው። ይህንን ገዢነት በጸጋ ሰጥቷቸዋል። ስለዚህ የጸጋ ስጦታ መሆኑን እንዲታወቅ የግድ አንድ ሕግ መጠበቅ አለባቸው። አንድ ቃል ኪዳን መጠበቅ አለባቸው። እሱም ምንድነው? እሱ እነሱም ደግሞ ተገዢ መሆናቸውን ለእግዚአብሔር ማሳየት አለባቸው። ተገዢ መሆናቸው የሚያሳዩት ደግሞ ለእግዚአብሔር በመገዛት ወይንም ደግሞ ሕጉን በመጠበቅ ነው። አንድ የፍቅር ሕግ ሰጣቸው። ሁሉም ብሉ፣ ሁሉም ግዙ፣ እቺን ግን አትንኩ። እቺን በመጠበቅ፣ እቺን ባለመንካት፣ እቺን sorry ባለመንካት ሳይሆን ባለመብላት ለእኔ ተገዢ መሆናችሁን ደግሞ በዚህ ይታወቃል። የእኔ ተገዢ መሆናችሁን፣ እኔ እንደምገዛችሁ፣ እናንተ ለእኔ ተገዢ መሆናችሁን፣ እኔን እንደምታመልኩ በዚህ ይታወቃል። So የፍቅር ሕግ እችን ጠብቁ ተባሉ። በገነት ውስጥ በጸጋ የኖሩባትን በዛች የመገዛትና ገዢነት ውስጥ በነበሩበት ሰዓት ላይ፣ ስለዚህ ይህንን ከተሰጣቸው በኋላ ዘፍጥረት ምዕራፍ 3 ከቁጥር 1 ጀምረ ስትመለከቱት እባብ ይመጣል በሴጣን ተመስሎ፣ ሴጣን በእባብ አድሮ ይመጣል። ሴጣን ቀጥታ ቢመጣ ኖሮ፣ ወደ ሔዋን ቢመጣ "Wow፣ አንተ አሳሳች፣ አንተ ውሸታም፣ አንተ ምናምን ብላ ልትለው ትችላለች። ምክንያቱም በባህሪው ቢመጣ ሴጣን አሳሳች እንደሆነ ስለሚታወቅ ስለምታቅ ማለት ነው። ስለዚህ እባብ ተንኮለኛ ስለነበረ እሱን ተጠቀመው፣ ሴጣን እሱን ተጠቀመውና በእባብ ስጋ ውስጥ መጣ፣ ወደ ገነትም ገባ ማለት ነው። ከዛስ ሔዋንን ነጥሎ አገኛት። ሰው ነጥሎም አጠቃት። አብረው ቢሆኑ ኖሮ at least ይመካከራሉ። ይመካከሩና አዳም ተይ ሲላት እሷም ልነቃ ትችላለች። ስለዚህ ነጥሎ ወደ ማን ሄደ? ወደ ሔዋን ሄደ ማለት ነው። አንደኛ ቆሮንቶስ ምዕራፍ 7 ላይ ስትመለከቱ ቁጥር 4 አካባቢ ላይ፣ ቁጥር 4፣ 5፣ ሴጣን እንዳይፈትናችሁ ባሎች ደግሞ አብራችሁ ሁኑ፣ ለጸሎት ተስማምታችሁ ካልሆነ በስተቀር እንዳትለያዩ ይላል። ስትነጣጠል ሴጣን ሊፈትንህ ይችላል ማለት ነው። ሁለት ስትሆኑ ቢያንስ ሴጣን እንዳይፈትናችሁ ማድረግ ይቻላል። ለዛ ነው ለጸሎት ተስማምታችሁ ካልሆነ ሴጣን እንዳይፈትናችሁ አብራችሁ ተኙ የሚለው ማለት ነው መጽሐፍ ቅዱስ። Anyways ወደዚህኛው ስንመለስ፣ ስለዚህ ሔዋን ጋር ይመጣና ሴጣን ምን ያደርጋታል? በእባብ ተመስሎ በውኑ እግዚአብሔር ከገነት ካለው ዛፍ ሁሉ እንዳትበሉ ከለከለን ብሎ ይላታል። No፣ ከገነት ካለ ዛፍ እንበላለን፣ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ እንዳንበላ እንዳንነካውም ከለከለን ብላ ትላለች ማለት ነው። ሕጉን ጠባቃና ኃይለኛ ለማስመሰል እንዳትነኩም አለን አለች። እንዳትነኩ ብሎ አልከለከላትም ነበረ። ነገር ግን እንዳትበሉ ነው ያላት። እንዳትበሉ ሲል ደግሞ ሁሉም ብሉ፣ እችን ብቻ አትብሉ ነበር። ሁሉንም ቀነሰች እሷ። ሕጉን ትንሽ ከባድ አድርጋው የእግዚአብሔርን ሕግ ለእባብ ደግሞ ትንሽ ልቧን ዘንበል አደረገች። ብዙ ጊዜ ማይሆን ነገሮችን ስንሰማ ልባችን እየተሸረሸረ ይሄዳል። ስለዚህ ማይሆን ነገር ስትሰማ ከእግዚአብሔር ቃል ይልቅ የሴጣኑ ትንሽ ሸርሸራትና ትክክል እግዚአብሔር የሰጣትን ሕግ ከመናገር ይልቅ ሸራርፋ ለሴጣኑ ምላሽ ሰጠች ማለት ነው። ስለዚህ እስከዛ ሴጣኑ ምንድን ነው እባቡ ያላት? ብትበሉ ምን ትሆናላችሁ? ትሞታላችሁ አይደል ያለው? ውሸቱን ነው። ብትበሉ ዘላለማዊ ትሆናላችሁ፣ አትሞቱም አላት ማለት ነው። ስለዚህ ምን አለች አሁን? ጓጓች ለመብላት።
ጎመጀች ማለት ነው። ስለዚህ ከዛፉ ላይ ወስዳ በላች፣ ለባሏም አበላችሁ። ከዛስ ዓይኖቿ ተገለጡ፣ እፍረት መጣ፣ ጸጋዋ ተገፈፈ ማለት ነው። ጸጋዋ ሲገፈፍ ከዛ በኋላ አዳም መደበቅ፣ ሔዋን መደበቅ ውስጥ ይገባሉ። ራቁትነታቸው እንትን ይላል፣ ጸጋቸው ተገፈፈ። Which is ቅጠል መደረብ መሸፈን ውስጥ ገቡ፣ እፍረታቸው መጣ ማለት ነው። ያ እንትን ላይ ድንበር ላይ ሆነው የተፈጠሩት which is ባለመሞትና በመሞት፣ ዘላለማዊነትና በመሞት ውስጥ ድንበር ላይ ነበሩ። አሁን ወደ መሞት መጡ ማለት ነው። ቃላቸውን አጠፉ። ስለዚህ አሁን እግዚአብሔር አስቀድሞ የተናገረው አለ፣ ከበላችሁ ትሞታላችሁ። እባብ የተናገረው አለ፣ ከበላችሁ አትሞቱም። ከሁለት አንዱ እውነት መሆን አለበት። ካልሞቱ ሴጣን እውነተኛ የሆነና እግዚአብሔርን ሐሰተኛ ሊያደርግ ነው። ማይሞቱ ከሆነ አዳምና ሔዋን ዘላለማዊ ይሆናሉ ማለት ነው። ይሄ ደግሞ ማይሆን ነው። እግዚአብሔር በፍጹም ሊሳሳትም ውሸትም ሊናገር በባህሪው ስለማይችል እግዚአብሔር እውነተኛ ነውና ፍርዱ መምጣት አለበት። እውነተኛ ፈራጅ ነውና መሞት አለባቸው። ስለዚህ መጥቶ ጠየቃቸው። Even አላስደነገጣቸውም። መጣና ይጠራቸዋል። ልክ ልጃችሁ ቤታችሁ ውስጥ አጥፍቶ እንዳጠፋ እያወቃችሁ babe የቱ ጋር ነው ያለኸው ምናምን ብላችሁ እንደምትጠሩት በገነት ውስጥ መጥቶ ጠራው። ያ በገነት ውስጥ ሲጠራው የነበረው ድምፅ በአዲስ ኪዳን በስጋ ይመጣል። ያ በገነት ውስጥ ሲፈልገው የነበረው ቃል፣ የእግዚአብሔር ቃል በስጋ መጥቶ ይገለጣል። Anyways በገነት መጣና የእግዚአብሔር ቃል ጠራው። አንተን ፈርቼ ተደብቄያለሁ አለው። ለምን በላው እንዲያጠፋው? Okay፣ እንዳበላ ካልኩ በላው። ለምን? እሷ ስትጠየቅ እባብ አሳሳተኝ አለች። እሱ ሲጠየቅ እሷ አሳሳተችኝ። ዘፍጥረት ምዕራፍ 2 ላይ ቁጥር 24 አካባቢ ስትመለከተው እግዚአብሔር ለአዳም ረዳትን ሲፈጥርለት ሁሉን ተፈጠረ በኋላ፣ ገዢ ካደረገው በኋላ እንደ እርሱ ያለ ግን ረዳት አልተገኘለትም ተብሎ ነበረ። ልክ እንደ እርሱ ያለች ኪንግዶ ይለዋል Hebrew፣ አቻው መሳው የሆነች ሴት ነበረች። ከዛ ልክ እሷ ስትፈጠርለት እቺ ስጋዋ ከስጋ ደሟ ከደሜ ነው፣ ስለዚህ ከኔ ተገኝታለችና ሴት ትባል ምትክ ወይንም ደግሞ አካሌ ብሎ የጠራትን ምን አለ? አንተ የሰጠኸኝ ሴት እቺ ነች ያሳሳተችኝ ብሎ ምን ወደ እግዚአብሔር መለሰ ጥፋቱን። ጭራሽ ሴትን ምን አድርጎ ወቀሳት? ወንጀለኛ፣ ጥፋተኛ። እሷ ወንጀለኛና ጥፋተኛ መሆኗ ብቻ ሳያንስ ደግሞ ለዚህ ሁሉ ጥፋቱና መጥፎ ውድቀት ውስጥ እንድገባ አንተ ስለሰጠኸኝ ነው አለ። አስቀድሞ ወዶ ነበር የተቀበላት። ስጋዋ ስጋዬ ደሟ ከደሜ የተገኘ ነው ብሎ ያሞገሳትን አንተ የሰጠኸኝ ሴት ነች እንዲህ ያደረገችኝ ብሎ ጣት ጠቆመባት ማለት ነው። እሷ ደግሞ ስትጠየቅ እባብ ነው አለች። ሁለቱም ጥፋታቸውን ከማመን ይልቅ ወደ ስበብ ውስጥ ገቡ ማለት ነው። ልክ ሄደህ የሰው ጭንቅላት አንገቱን ከቆረጥክ በኋላ ለምንድነው የቆረጥከው ስትባል ይህንን ቆንጨራ ስሎ እከሌ ሰጠኝና ሞክርበት ብሎኝ ነው እንደማለት ማለት ነው። ስለዚህ ይህ ወንጀልን በማሳበብ በመጠቋቋም አይዳንም እና ስለዚህ ሁለቱም ላይ ፍርድ መጣ። አዳም ካፈር ነውና የተገኘው፣ አስቀድሞ እሱ ካፈር የተሰራ ነውና አፈር ነህና ወደ አፈር ትመለሳለህ፣ ከአንተ የተነሳም ምድር የተረገመች ትሆናለች ተብሎ እርግማን በአዳም በኩል መጣ ማለት ነው። ሔዋን ደግሞ ይህን አጥፍታለች፣ ዕፀ በለሱን ቆርጣ በልታለች፣ ባሏን አብልታለች እና በአንቺና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ተባለ። ምክንያቱም deal ያደረገችው እሷ ነች ከእባቡ ጋርና ስለዚህ ዘሩን ያንን ቆርጣ እንድበላ ፍሬውን ዕፀ በለሱን ምክንያት የሆነችው እሷ ነችና እርግማን መጣባት። በእባቡ ጭንቅላት የሚቀጠቀጠውና እንትን የሚለው በእሷ እንደሚመጣ ቃል ኪዳኑ እዛ ጋ ቆመ ማለት ነው። ዘፍጥረት ምዕራፍ 3 ቁጥር 15 ቅድም አንተ ያልከው 5 ቀን ከ5 ምናምን የሚለውን maybe እሱን ቀኑ እንደፈለጋችሁ ሰዱት። Anyways ብቻ በዘርና በዘሯ የሚለው ታሪክ እዛ ጋር ይመጣል ማለት ነው። እዛ ጋ ቅድም የጠቀስከው ጥቅስ ይመጣል። ስለዚህ ለምን ታዲያ እንደዛ ሆነ? ለምን ይሄ ትንቢት ተነገረ ከሆነ necessarily ከእሷ ዘር መምጣት አለበት። ለምን? ምክንያቱም እሷ ነች ቀድማ ያንን ዘር ወስዳ በልታ ያበላችሁና ሞትን ያመጣችው፣ ሞት እንዲመጣ ኃጢአት እንዲመጣ ምክንያት የሆነችው እሷ ነች። እሷ ከሆነች ደግሞ ያንን ዘር በገነት ውስጥ ዕፀ በለሱን ቆርጣ በልታ ሌላውን አብልታ አዳምን አብልታ ማለት ነው ኃጢአት እንዳመጣችው አዳም በልቶ ሞትን እንዳመጣብን፣ ስለዚህ ከእሷ የሚወለደው እሷ ምን መስጠት አለባት? ቅድሚያ ሞትን ሰጠችን አይደለ? ለአዳም ሞት ሰጠች። ሞት በልታ ሞትን ሰጠች አይደለ? ፍሬውን ቆርጣ ማለት ነው።
ተመሳሳይ ዳግማዊት ሔዋን ትመጣና ህይወት መስጠት መቻል አለባት። ትንቢተ ኢሳያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ዘርን ባያስቀርልን እንደ ሰዶም በሆነን እንደ ገሞራም በጠፋን ይላላል። ያቺ ዘር የተባለች እመቤታችን ቅድስት ድንግል ማርያም ትመጣና ሉቃስ ወንጌል ምዕራፍ 1 ላይ ጸጋዋ ያልተገፈፈ ጸጋዋ የተሞላ እነሆ ከሴቶች ሁሉ የተለየሽ ጸጋን የሞላብሽ ብሎ ቅዱስ sorry መልአኩ ገብርኤል ያመሰግናታል። ልክ ሔዋን በገነት ውስጥ የነበረች ሰዓት ጸጋዋ ተገፈፈ። እዚህ ጋር ስትመጣ ማርያም ጋር ደግሞ ስትመጣ ጸጋዋ የተሞላ ይሆናል። ጸጋ ያልጎደለባት ትሆናለች። ሔዋን ጋር ስትመጣ የሴጣንን ቃል ሰምታ ፍሬውን የበላች ትሆናለች። እዚህ ጋር ስትመጣ ደግሞ ማርያም ጋር የእግዚአብሔርን ቃል ትሰማና ሕይወት የሚሰጥ ፍሬ ሉቃስ ወንጌል ምዕራፍ 1 ላይ ቁጥር 38 ምናምን አካባቢ ላይ ኤልዛቤት ምን ትላለች? የማኅፀንሽ ፍሬ የተባረከ ነው። So እሷ የምትሰጠው ፍሬ ምን ይሆናል? ዘላለማዊ ሕይወትን የሚሰጥ ሕይወት፣ ሞት ሳይሆን ሕይወት የሚሰጥ ይሆናል። ሔዋን የሰጠችን ፍሬ ግን ምንድን ነው? ሞትን የሚሰጥ ነው። Look፣ ሞትን የሚሰጥ ሆነ ማለት ነው። ስለዚህ ቤዛነት መምጣት አለበት። ፍርዱ ተላልፏል። ሞት መጥቷል። እግዚአብሔር እውነተኛ ዳኛ መሆኑ ታውቋል። ትሞታላችሁ አለ፣ ሞቱ። ሴጣን ሐሰተኛ መሆኑ ተረጋግጧል። ነገር ግን እግዚአብሔር ትሞታላችሁ አላችሁ እንጂ ሞታችሁ ትቀራላችሁ አላላቸውም። አንድ ልጅህ ቢያጠፋ ከማጥፋቱ በፊት ምንድን ነው የምትለው? አቢ ታጠፋና እገርፍሃለሁ፣ ከገረፍኩ በኋላ አባብልሃለሁ አትለውም። አቢ ታጠፋና እገርፍሃለሁ ነው የምትለው። Okay፣ አጠፋ፣ ገረፍከው። ከገረፍከው በኋላ ግን ልታባብለው ትችላለህ። Look፣ ልታባብለው ትችላለህ። ከገረፍከው በኋላ ነው የምታባብለው። ስለዚህ እግዚአብሔርም ትሞታላችሁ አላቸው። ከዛስ ሞቱ። ከሞቱ በኋላ ግን ምን ከሞቱ በኋላ ሞተው እንዳይቀሩ ደግሞ የምህረት እጁን ላከላቸው፣ በምህረትም ጎበኛቸው፣ ቤዛም ሆናቸው፣ ሞትን ሻረላቸው፣ ህይወትን ሰጣቸው፣ ትንሣኤን አመጣላቸው። ትንሣኤን ሰጠን። ሞት በአዳም በኩል መጣብን፣ ህይወት በክርስቶስ በኩል መጣልን። ይሄ ነው ማለት ነው። ለምን እዛው አላዳናቸው ምናምን እያንዳንዱ ታየ። እግዚአብሔር እዛ ሆኖ ቢያድን እኛ የሰይጣንን የመቀጥቀጡ ጭንቅላቱን የሰይጣንን የመቀጥቀጥ እንትናችን ብቃታችን አይገለጽም ነበረ። ያሸነፈው እግዚአብሔርን ሳይሆን ሰይጣን ሰውን ነው። ሰው በተመሳሳይ ሰይጣንን ማሸነፍ አለበት። ያንን ጸጋ ለመቀበል ደግሞ በስጋ የተገለጠ ወንድሞች የተባለ ዕብራውያን ምዕራፍ 2 ቁጥር 15 ላይ ወንድሞቹ በስጋና ደም እንደሚካፈሉ እንዲሁ በስጋና ደም ተካፈለ ይለዋል ክርስቶስን። So እኛም ወንድሞች ብሎ ላላፈረብንም ይላል። ስለዚህ ሰው የተባለ ደግሞ ሴጣንን ማሸነፍ አለበት። ያንን ጸጋ ደግሞ የምንቀበለው ክርስቶስ በስጋ ሲገለጥ ነው። በስጋ ተገለጠ፣ ያንን ሴጣንን ጭንቅላት ቀጠቀጠ፣ ሴጣንን አሸነፈ፣ ሞትን በሞቱ ሻረው፣ ትንሣኤን ሰጠን። ያንን ትንሣኤ መስጠት የሚችለው ደግሞ ሰው አይደለም። ምክንያቱም ሁሉም ባለ ዕዳ ሆኗል። የሞት ዕዳ ተሸክሟል። ስለዚህ ምን ሰጠን? ህይወትን ሰጠን። ሞትን ገደለልን ማለት ነው። ሰው ያንን ማድረግ ስለማይችል፣ ምክንያቱም እያንዳንዱ ሰው የሞት ዕዳ ስላለበት፣ ሞት የተባለውን ዕዳ ሁላችንም ስለያዝን ትንሣኤን እኛ በራሳችን ማግኘት አንችልም። ስለዚህ ትንሣኤን ሰጠን ማለት ነው ክርስቶስ። ስለዚህ የሚያምንብኝ ቢሞት እንኳን ሕያው ነው፣ ሕያው የሆነ ለዘላለም አይሞትም። ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ጀምራችሁ እስከ 40 ምናምን አካባቢ ላይ አንብቡት። ሞት በአዳም በኩል መጣ፣ ትንሣኤ ሕይወት በክርስቶስ ሆነ ብሎ ይቀጥላል ማለት ነው። ስለዚህ የእኛ ድነታችን ከዚህ ጋር የተያያዘ ነው። እባብ ሴጣን በእባብ ስጋ ገባ፣ ክርስቶስ ግን ጠቢብ አምላክ ደግሞ ምንድን ነው እሱ በሰው ስጋ መጣ። ሴጣን ሰውን ለማሳሳት በእባብ ስጋ መጣ። እግዚአብሔር ደግሞ ሰውን ለማዳን በሰው ስጋ ተገለጠ። ይሄ የእኛ የማዳን የተገለጠበት በዚህ መልኩ ነው። So ክርስቶስ የእግዚአብሔር በግ የዓለምን ኃጢአት ያስወገደ እርሱ ነው። አንደኛ ዮሐንስ I mean ዮሐንስ ወንጌል ምዕራፍ 1 ቁጥር 29 እንደሚናገረው ማለት ነው። በእስልምናው በገነት ይወጣሉ። ሱራ 7 ላይ ይገኛል። ሱራ 2 34 እስከ 38፣ ሱራ 20 ከ115 እስከ 125 አካባቢ ይሄ ታሪክ በተመሳሳይ ቁርአን ላይ ተዘግቦ ይገኛል። ነገር ግን ድነታቸው እንዴት ነው የሚፈጸመው፣ ቤዛቸው ማን ነው የሚለውን ስንመለከት እስልምና ላይ ብዙ ብዥታ አለ። እኛ ጋር በዚህ መልኩ ተቋጭቷል። ድነታችን በዚህ መልኩ መጥቷል። እስልምናው ጋር ስትመጣ ግን ብዙ አይነት እንትኖች አሉ። ሞት ገና ሞት በበግ መልክ incarnate አድርጎ ይመጣል።
ወደፊት ነው ገና የሚታረደው። ዘላለማዊነት የሚያገኙት ገና ወደፊት ሞት በበግ መልክ incarnate አድርጎ ነው። አንድ ሁለተኛ የአረፋ ቀን ቤዛቸው ነው። አንድ ሶስተኛ ሙስሊሞችና አይሁዶች ለእያንዳንዳቸው ለሙስሊሞች ክርስቲያኖችና አይሁዶች ቤዛቸው ይሆናሉ። ሶስት ሌላ የተለያዩ እንትኖች አሉ የብሔረሰባቸው ከዚህ ጋር የተያዙ አሉ። Plus ደግሞ እነሱ ራሱ ገሃነም ገብተው ገና ተቃጥለው የሚወጡም ናቸው። ምክንያቱም ያንን ቀጥታ ዘላለማዊነት እንትኑን ስላላገኙ ገና ገሃነም ገብተው ተቃጥለው ኃጢአታቸው ነደው ነው የሚወጡት ማለት ነው። እኛ ጋር እንደዛ አይደለም። ማቴዎስ ወንጌል ምዕራፍ 25 ቁጥር 30 እንደሚያስቀምጠው ቀኙና ግራውን ለይቶ እንትን ይለዋል ማለት ነው። በእነሱ ጋር ግን እንደዛ አይደለም። ገና ገሃነምም ገብተው እንደየስራቸው ደግሞ ተቃጥለው ነው ወደ ገነትም ከመጡ ማለት ነው። Maybe አግኝተኛል አላገኘኝም፣ ረጅም ሰዓት የሄድኩበት።
ቃለ ሕይወት ያሰማልን እፎይ። I think ጠቅላላ አድርገህ ስለሆነ ሁለቱንም አዳምጦ ከሆነ በእርግጥ እኛ ተምረንበታል። ናምሩድ ይሰማል? ናምሩድ።
ናምሩድ ጥያቄውን ጣል አድርጎ ሄደ። እንዴት ናችሁ? እፎይ ሰላም ሳላችሁ ክርስቲያን ቃል ሁላችሁንም ስላገኘኋችሁ ደስ ብሎኛል።
Okay፣ ሰላም ብለናል። እንዴት ነህ? ሰላም።
ቃለ ሕይወት ያሰማልን እፎይ። እግዚአብሔር ይመስገን ደህና ነኝ። እፎይ ግን ይሄ የጂኒ ምዕራፍ አላህ እኮ ይሄ ማለት ቁርአን የአላህ ቃል ነው ተብሎ እነሱ ደግሞ chapter ኡ ሙሉ ጂኒዎች ከሆነ የሚያወሩበት አላህ የጂኒዎች ሪፖርተር ሆነ ማለት ነው። ጂኒዎች የተናገሩትን ነው ቃሉ ሆኖ ቁርአን ውስጥ ቁጭ ያለው እና
እፎይ አመሰግናለሁ።
ጂኒ ሲቀጥል ደግሞ መሐመድ እንደዛ አድርጎ ሰይጣን የሚያስረው ከሆነ መጣ ናምሩድ ይሄ ሁሉ ገለጻ ሲሰጥ ሰምተሃል?
አለሁኝ ኔትወርክ ይዞኝ ነው። አዎ አለሁኝ አለሁ ሰምቻለሁ። ሁሉንም አመሰግናለሁ።
እሺ በጣም
አንድ ተጨማሪ ጥያቄ ልጠይቀው፣ ይቅርታ ክርስቲያን።
ቀጥል።
ለምንድን ነው ዕፀ በለሷን እንዳይበሉ የተከለከሉት በእነሱ አስተምሮ?
የእኛን ሰምተዋል።
አዎ ሁሉን ሰምቻለሁ ሁሉንም።
ያ እንግዲህ የእኛን የፍቅር ሕግ ድንበር ብያለሁ፣ ገዥነትን ስለተሰጡ በእነሱ ግን እንዳይበሉ የተከለከሉት ከበሉ ይራባሉ፣ ይጠማሉ፣ ትኩሳት ይነካቸዋል፣ ከገነት ያስወጣችኋል ከበላችሁ ብሏል። ለዚህ ነው further አልሄድኩበትም። Maybe ክርስቲያን አንዴ ክፈትልኝ። አሁን እነሱ ጋር ይሄ ላይ ብዙ ጥያቄዎች ይነሳሉ። ከበሉ ከገነት እንደሚወጡ ተቀምጧል። አንድ እንደሚራቡ፣ እንደሚጠሙ፣ ትኩሳት እንደሚነካቸው ተቀምጧል። እነኚህ እንደሚታመሙ ምናምን እንደሚለፉ ከዛ ምህረት እንዳደረገላቸው እንደተቀበላቸው ጸጸታቸውን ይናገራል። Still አንድ ነገር ተማሩ የሚባለው ካልተቀጡ ነው አይደለ? Okay still ከገነት ወጥተዋል። ተማሩ ቢባልም ገነት ውስጥ አይደለም የተዋቸው። ጸጸታቸውን ተቀበላቸው ቢልም ከገነት አባሯቸዋል። መራብ፣ መጠማት፣ መሞት አልቀረላቸውም። Look እንደዚህ ይላል። የቱ ጋር ያለው አንብበው ክርስቲያን ብዙም አይታየኝም።
Okay አልንም አደም ሆይ ይህ ለአንተና ለሚስትህም በእርግጥ ጠላት ነው። ስለዚህ ከገነት አያውጣችሁ ትለፋለህና። ለአንተ በእርሷ ውስጥ አለመራብና አለመታረዝ አለህ። አንተም በእርሷ ውስጥ አትጠማም፣ ፀሐይም አትተኮስም።
አስተውል።
ሱራ 20 ቁጥር 17።
አይራብም፣ አይጠማም፣ ፀሐይም አይተኩሰውም። ይኸውን promise ኡ ነው። እንዳበላ ካልበላህ እንደኛ አይነኩህም እያለው ነው። ቀጥል።
Yeah okay። አንተም በእርሷ ውስጥ አትጠማም፣ ፀሐይም አትተኮስም። ሰይጣንም ወደ እርሱ ጎተጎተ። አደም ሆይ በመዘውተሪያ ዛፍ በማይጠፋ ንግስና ላይም ላመልክትህ አለው። ከእርሱም በሉ፣ ለእርሱም ኀፍረተ ገላ
ቆይ ቆይ፣ በምን ላይ ሴጣን ምን አለው?
ጎተጎተው።
ጎተጎተውና ምን አለው?
በመዘውተሪያ፣ በምን በመዘውተሪያ ምን ዛፍ በማይጠፋ ንግስና ላይ ላመላክትህ አለው።
ዛፍ
Which is አምላክ ላድርግህ አለው ነው አይደለ?
ያ።
የማይጠፋ ንግስና የአምላክነት ነው።
የማይጠፋ ንግስና።
Yeah፣ ቀጥል።
Yeah፣ በማይጠፋ ንግስና ላይ ላመላክትህ አለው። ከእርሷም በሉ፣ ለእነርሱም ሀፍረተ ገላቸው ተገለጸች። ከገነትም ቅጠል በላያቸው ላይ ይለጥፉ ጀመር። አደምም የጌታውን ትእዛዝ ጣሰ፣ ተሳሳተም።
Look፣ ጣሰ፣ ተሳሳተ። ቀጥልሽ።
ከዚያም ጌታው መረጠው፣ ከእርሱም ጸጸቱን ተቀበለው፣ መራውም
Look ተጸጸተ።
ይልና እሺ፣ ጸጸቱን ተቀበለ፣
ምን አለው?
መራው።
Okay፣ ተሳሳተ። ከዛ ወዲያ ጸጸቱን ተቀብሎ መራው ይላል። ምንድነው ወዴት ነው የመራው? ምንድነው ጸጸቱን የተቀበለው ታዲያ? አስቀድሞ promise የሰጠው ምንድን ነው? Promise ኡ አስቀድሞ ምን ነበረ?
ከዛ እንዳትወጡ፣ እንዳትራቡ፣ ማትጠሙ፣ ማትታረዙ የሚሉ promise ኦችን ሰጠው።
ታዲያ እነኝን አግኝቷል እንዲ አዳም አሁን?
አሁን ይራባሉ፣ ይጠማሉ፣ ወዘተርፈ።
አላገኘም እኮ። ይራባሉ፣ ይራባል፣ ይጠማል። Okay፣ እነኛ ሁሉ ነክተውታል። እሱም ብቻ ሳይሆን the whole ሙስሊሞችን ይነካቸዋል። ምን መራብ፣ መጠማት፣ መተኮስ፣ መታመም፣ እነኚህ ሁሉንም ይነካቸዋል። ሙስሊሞች ነው still ይነካቸዋል፣ ይነካቸዋል። ማይራብ ሙስሊም የለም መቼም፣ ማይራብ ሙስሊም የለም፣ ማይጠማ ሙስሊም የለም። ስለዚህ ሁሉም ሙስሊም የሚራብ፣ የሚጠማ፣ ትኩሳት የሚነካው ከሆነ፣ አዳም ደግሞ እነኛም ባይበላና ባያጠፋ ኖሮ እነኚህ ሁሉ ማይነኩት ከሆነ፣ ስለዚህ በአዳም ምክንያት ምን ሆኗል ማለት ነው? እየተራበ ነው፣ እየተጠማ ነው፣ ትኩሳት እየነካው ነው። አዳም ባይወጣ ኖሮ ከዚህ ገነት ውስጥ እነኚህ ሁሉ አያጣውም፣ እነኚህ ሁሉ መራብ፣ መጠማት፣ መታመም አይነካውም ነበር ማለት ነው። Maybe አግኝተናል።
እየሰማችሁ ነው ማለት ነው።
So እነኚህ ሁሉ still እላዩ ላይ አርፈውበታል። ጸጸቱን ተቀበለው ብትልም ምንድን ነው ጸጸት የተቀበለው? ከምን ጸጸት? መራቡን እኮ አላስተወለትም፣ መጠማቱን አላስተወለትም፣ ፀሐይ ትኩሳቱን አላስቀረለትም፣ ከገነት መባረርም አልቀረለትም።
Yeah፣ ጭራሽ ጸጸቱን ተቀበለው አለና አባረረው።
ከገነት መባረሩም አልቀረለትም። ጭራሽ አባረረው ማለት ነው።
ተባረረና ምንድን ነው አደም ወደ መካ አካባቢ ሔዋን ማለት ሀዋ የሆነ ቦታ ላይ ጣላቸው ምናምን የሚል ነገር ነግረውኛል። እና የሆነ ቦታ ላይ ተገናኙ።
የተለያየ አለ።
ስሪላንካና ጀዳ።
መካ አረፈ። መካና ኢራቅና ህንድም ይልኳል።
Wow፣ ህንድ ወደ ስሪላንካ ይላሉ አንዳንዶቹ፣ ሀዋ ደግሞ ወደ ጀዳ። ከዛ ተጉዞ እንዴት እንዳገኛት እንግዲህ አላህ ይወቀው።
ችግር የለውም። ችግር የለውም። የትም የሆነው እሱ matter አያደርገንም። እሱ ግን ተበሳጭቶ ወረወራቸው። እሺ doesn't matter ግን እንደኛ የእኛ maybe ግልጽ ይመስለኛል የተሰጠው ህግ አስቀድሞ
በእርግጥ የምረዳው ነገር ነው። ታዳሚ ይረዳዋል በሚል ነው። ወይም በይበልጥ ፈልጋት የእነሱ አልነበርሽ
እኛ ግልጽ ግልጽ ነው።
ወሰብሰብ ያለ ነው።
Still መራቡ መጠማቱ ምኑም ስላልቀረላቸው፣ የትኛው ሙስሊም ከገነት መውጣቱም ስላልቀረላቸው፣ አይ በቃ ዞረም ዞረ ዞረ ውጤቱ ነክቷቸዋል እና እንደዛ ነው። Maybe ግልጽ ይመስለኛል።
እሺ፣ አመሰግናለሁ። ቃል ይሰማልኝ። Thank you.
Yeah፣ ቃለ ሕይወት ያሰማልን። እፎይ፣ I think ይብቃን መሰለኝ ወይስ እነ ፕሪንሰስ ምናምን ጥያቄ ካላቸው ትቀበላቸዋለህ? 7 ሰዓት ሊሆን ስለሆነ።
Okay። ጥያቄ ካላችሁ ቀጥሉና እንጨርስ። ዛራ እና ፕሪንስስ።
በገዛ እጄ ቅድም አለቅስ ስቄ ሆዴን አሞኛል።
እኔ ጥያቄ ያለኝ እፎይ፣ በውስጥ ላውራህ ወይስ እዚህ?
ደስ እንዳለሽ፣ አጭር ከሆነ ወይን እዚሁ፣ ረጅም ከሆነ ሰዓት ስለሄደ።
ብዙ ጥያቄ ነው ግን ያለኝ። አንድ ጥያቄ ልጠይቅና በውስጥ አወራሃለሁ። ሌላው ክርስትና ክርስቲያን ማለት ነው። ስንት ክርስቲያን ነው ያለው?
ክርስትና ስንት ክርስቲያን ነው? የክርስቲያንን ስም አይተሽ ነው። አንድ ክርስቲያን አለ እዚህ ጋር፣ ከስር ሌላ ክርስቲያን ስም የለም እያልን
ክርስቲያን በኢየሱስ የሚያምን ስንት ሃይማኖት ነው ያለው ማለት ነው? የክርስትና ማለት ነው።
መልካም። ክርስትና በክርስቶስ እናምናለን የሚሉ ብዙ ሊኖሩ ይችላሉ። የተለያዩ የእምነት ድርጅቶች ይኖራሉ። በክርስቶስ የተመሰረተች አንዲት ክርስትና አለች። እሷም አንድ ሃይማኖት፣ መጽሐፍ ቅዱስ የሚላት አንዲት ሃይማኖት፣ አንዲት ጥምቀት ብሎ የተገለጸች አንዲት እውነተኛ የሆነች መንገድ አለች። እሷም ክርስቶስ በደሙ የመሰረታት፣ አባቶች የተከተሏት፣ እሷም ኦርቶዶክስ ነች ብለን እናምናለን። ሰዎች ግን ዛሬም ነገም ሊነሱ ይችላሉ። ብዙ ሃይማኖት ቤቶችን ሊከፍቱና ክርስቲያን ነን ሊሉ ይችላሉ ማለት ነው። አግኝተሽኛል። ብዙ ሃይማኖቶች ክርስቲያን ነን ብለው ሊነሱ ይችላሉ፣ ሊመሰርቱ ይችላሉ። መጽሐፍ ቅዱስ ግን recognized የሚያደርጋት አንዲት ሃይማኖትን ነው። አንዲት ክርስቶስ፣ አንድ ክርስቶስ ነው። ክርስቶስ ተከፍሏልን ይላል ቅዱስ ጳውሎስ። አንድ ክርስቶስ ነው ያለው፣ አንድ ክርስትና ነው ያለው። ክርስቶስ አንድ ነው።
እሺ፣ ማለት በማርያም እና በኢየሱስ ምናምን የሚያምኑት ክርስቲያን ኦርቶዶክስ ብቻ ነው ማለት ነው። ሌላው አያምንም።
ያ እንግዲህ ያ እምነት ምንድን ነው የሚለውን እሱ እንትን ማለት ይፈልጋል። ያው ኦርቶዶክስ ስትሆኝ
በቃ
detail በውስጥ አውሪኝ ነበር።
በቃ እሺ፣ በውስጥ አወራሃለሁ።
እሺ። ሌላ ምን አላችሁ ወገኖች፣ ዘመዶቼ?
ተሻለ ሆድን። በነገራችን ላይ ከሰይጣን ጋር በተያያዘ ግን በጣም ብዙ ነገሮች እንዳሉ ልንዘነጋቸው አይገባም። እርስ በራሳቸው የሚፋለሱ የሚጋጩ ማለት ነውና maybe ወደፊት ደግሞ በደንብ እናቀርባቸውና እንማማርባቸዋለን። በጣም ብዙ ሀዲስ
ሆዴን እያወራኝ ያመመኝ መጣ። ኃይለኛ እንትን ሰርቻለሁ። የሆድ ስፖርት ሰርቼ እኮ ነው ቦርጭ እንዳትመጣብኝ ሳያት አገልግል ነገር ሆናለች ማለት ነው። ሆዴ ቁዝር ብላ እቺ ነገርማ መበተን አለባት አልኩኝ። እኔ ጎቤው እቺን ነገር ሳልበትንም አልሰማህም እንዲህ እንደ አገልግል ቁዝር ብላ ሳያት ሆዴ ማለት ነው። ኧረ ተው ተው ተው
እፎይ ሁሌ ዛፏን አስታውስ እና ቦርጭ ትሄዳለች።
ተው እንጂ እንደዛ የሚያጠፋል።
እቺ ነገረኛ ዛፍ። እንግዲህ
ከዛ አልኩት እላለሁ፣ አልኩት አልኩት የወደ አልኩትና የመጨረሻ ላይ አንተ ሆዴን ቆረጠኝ ማለት ነው። ጭራሽ ስስቅበት ለካ ቆሳስሎ ነበረ። እውነት ምን ብትለኝ አሁን ለትሆነ ምን ብትለኝ ጥሩ ነው።
ከሰራው push-up ይልቅ የኔ ሀዲሱ ያሳቀ
የሆድ እየሰራው ነው እባክሽ ተይኝ ምናምን ስላት እኮ ነው። ከዛ ምን ለማድረግ ልታጠፋው ነው አለችኝ። ኧረ ታየሽ six pack ወጥቷል ምናምን እላታለሁኝ። ተሳስተሃል፣ አንጀትህ ነው የወጣው አለችኝ። እና በሞራሌ ላይ ተረማመደች እልሃለሁኝ። በቃ ተሰማኝ ተሰማኝ ትንሽ በቃ መታኝ ጭንቅላቴን።
Yeah፣ አይ ከሰራው push-up በላይ የሳከው ቅድም ሀዲስ ያሳቀህ ነው ያሳመመ ስትራፖ ያስያዘህ።
አሁንም እኮ እየተንቀሳቀስኩ እኮ ነው። መቼ እረፍት አደረግኩና ነው አንተ ትቀልዳለህ። እኔ
Yeah, anyhow በቃ እረፍት አድርጉ፣ ተኙ ተኙ ሁላችሁም በቃ።
መሐመድ ሳጥናኤል መልአክ ነበር የምትሉ ነገር ይገርመኛል አለ። ምን ነው የሚገርምህ? አንተም ሰው ነበርክ እኮ ግን ምን ያደርጋል የመሐመድ ተከታይ ሆንክ። መሐመድ ደግሞ አጋንንት ተከታይ ነው። አጋንንት ጋር ህብረት የሚያደርግ ነው። ምን ይገርማል? ግን more ሳከብድብህ ደግሞ በእስልምናው ልክ በእስልምናው ሳጥናኤል ወይንም ደግሞ ኢብሊስ አጋንንት ነው አይደለም የሚል ከፍተኛ ኢብሊስ sorry መልአክ ነው አይደለም የሚል ከፍተኛ debate አለ። ይህንን አታውቅም? ሙፈሲሮችህ መልአክ ነው ብለው ያምናሉ። ለምንድን ነው የሆነው ደግሞ? ሱራ 18 50፣ ሱራ 15 26፣ ሱራ 15 33፣ ሱራ 38 75 ከማውቃቸው ጥቅሶች እነኝህን ሂድና check አድርግ። አላህ ኢብሊስን ለመላክ፣ I mean መላእክቶችን፣ አላህ መላእክቶችን ስገዱ ባላቸው ጊዜ ኢብሊስ አልሰገደም፣ ከጂኒ ጎሳ ነበር ይለዋል። ባልታዘዘው ጂኒ ለምን አልሰገድክም ተብሎ ይጠየቃል። Look፣ ባልታዘዘው ኢብሊስ ለምን ስገድ ተብሎ ይጠየቃል ሲባል ሙፈሲሮች ለማስታረቅ ምን ያመጣሉ? አይ ኢብሊስም መልአክ ነበር ብለው ያመጣሉ። ስለዚህ ለመልአክም ስገዱ ባልን ጊዜ መላእክቶች ሁሉ ሲሰግዱ ሰገዱ ኢብሊስ ሲቀር ይላል። ኢብሊስ መልአክ ካልሆነ ስግደቱ አይመለከተውም፣ ትእዛዙ አይመለከተውም። ለምሳሌ እዚህ ጋር ወንዶች በሞላ ውረዱ ብዬ ብል ፕሪንስስ ሴት ነችና አልወረደችም እንበል። ከዛ እንዴት ፕሪንስስ አልወረድሽም ብዬ ብጮህባት አንተ ጤነኛ አይደለህም እንዴ፣ ከ guest ላይ ወረዱ ያልከው ወንዶችን ነው ብላ ትሞግተኛለች ማለት ነው። ኢብሊስ መልአክ ካልሆነ አልታዘዘም ማለት ነው። ይህንን ለማስታረቅ ሙፈሲሮች ምን ያመጣሉ? ማሜ ኢብሊስ መልአክ ነው የሚል ሙግት አላቸው። አይ ነው ሱራ 15 27 ላይ ከእሳት ነው የተሰራው፣ ከእሳት ነው እንትኑ ነው የተሰራው ይላል ኢብሊስ። ሐዲስ ላይ ስትሄድ ደግሞ መላእክቶች ደግሞ ከብርሃን ነው የተሰሩት ይላል። ዞሮ ዞሮ ግን የእናንተኑ ግጭትና ትርምስ ነው እዛው እንትን የምታሰፋው ማለት ነው። ምንም አዲስ ነገር አታመጣም ማለት ነው። እና እንደዛ ተረት ተረት ውስጥ ነው ያለኸው። Anyways አትገራረም፣ አትደሳሰት፣ አትደናነቅ፣ አትገረም። ትንሽ ላክፋብህ፣ እንደውም ትንሽ ላክፋብህ፣ ትንሽ ላክፋ። ኢብሊስ I mean ሳጥናኤል ከመካዱ በፊት መልአክ ነበር፣ ክዶ ነው መባሉ ገረመ። ነብይህ ምን ብሎ ያምናል? እባብ ጂኒ ነው፣ ጂኒ የሆነ እባብ አለ፣ አስተምሬ ሙስሊም አድርጌዋለሁ ብሎ ያምናል። እባብ አንድ፣ ጂኒ ሁለት፣ ሙስሊም ሶስት። እንዴት እንደቀየራቸው ለአይምሮ አስባቸው። እባቡ ጂኒ ነው፣ ጂኒው ደግሞ ሙስሊም ነው። ይሄን ያለው ነብይህ ነው። ትንሽ ላክፋብህ፣ አሁንም ትንሽ ላክፋብህ። ሳጥናኤል የሰጠነ ማለት ነው። ስማቸው ያው ስለሆነ መልአክ ነበር መባሉ ገረመ። ትንሽ ላክፋብህ። ነብይህ ምን ብሎ ያምናል? አንተ ምን ብለህ ታምናለህ? የሰው ሴጣን አለ ብለህ ታምናለህ። ምን መልአክ ጋብቻ ታስሄዳለህ? ሴጣን የሆነ ሰውም አለ ብለህ ታምናለህ። እንደ እስልምናው ቴዎሎጂ አለ። እና ምን ይሄ ብቻ፣ ቅድም ባየነው ላይ ደግሞ ሴጣን ተወ ሆይ ሲባል አልተውሁትም አልተለየሁትም ብሎ አላህ ራሱ ሴጣን ሆኖ ይመጣል ማለት ነው። ትንሽ በደንብ ሳከፋው ማለት ነው። አላህ ራሱ ሙሐመድን ሴጣን ተወ ሆይ ተብሎ ሲባል አላህ ራሱ ምን ብሎ መጣ? አልተውኩትም አልተለየሁትም። ማን ተወ ሆይ ሲባል? ሴጣን ተወ ሆይ ሲባል አላህ አልተውኩትም አልተለየሁትም ብሎ መጣ። ስለዚህ አላህ ራሱ ሌላኛ ስሙ ማን ነው? ሴጣን። ትንሽ ላክፋባ አሁንም ነው ይብቃ፣ ይበቃል ይመስለኛል። አይደል? ሂሩት፣ I think ጥያቄ መሰለኝ። አንድ ሰው ብቻ ልቀበልና ይብቃኝ። እኔ ሆዴን እያለኝ ነው። ሂሩት።
ሰላም ክርስቶስ ወይ እፎይ ወይ፣ እንዴት ናችሁ? ሰላም ናችሁ ወይ? እየሳኩ ስለነበረ ነው። እሺ ወደ ጥያቄ ሲሄድ
ማባሽ ነው የሚያስቅሽ? ማም ያስቅሽ? እኛ እያስተማርን ነው እንጂ እንገለፍጭ ነው እንዴ?
እንደሱ ሳይሆን ስፖርት አታብዛ። እሺ ወደ ጥያቄ ልሂድ በቃ።
ድሮም እኮ ምቀኛ ከሩቅ አይመጣም። ይኸው ምቀኛ ከሩቅ አይመጣም። ጠላት ከሩቅ አይመጣም። ልብ በሉ፣ ይኸው ምቀኛ ከሩቅ አይመጣም። ስፖርት አታብዛ ትላለች እንዴ?
አይ ኧረ ፌስቡክ ላይ የሆነ ፖስተውክ ነበረ።
ምን ማለት አስበሽ ነው? አ?
በጣም የተነፋፋ ፎቶ አድርገው ፖስተውካል ፌስቡክ ላይ እና እንደዛ እንዳትሆን ይቅርብ።